ለ400 ዓመታት ያህል ማለት ነው ማርያም ተነስታለች የሚለውን ትምህርት እንዴት ነው ሳንሰማ የቆየ ነው? Which church father ራሱ የትኛው የቤተ ክርስቲያን አባት ነው የመጀመሪያዎቹን 300 ዓመታት እንትን አድርጎ የነበረው፣ ይህንን claim አድርጎ አቅርበሃል። ኢቮዲየስን ወደ በኋላ ላይ የምናየው ይሆናል። ለምሳሌ even ልክ እንደናንተው ማርያም አድርጋለች ብለው የሚያምኑ ካቶሊካውያን ወገኖቻችን የሚሉትን ነገር ላሳየ መጀመሪያ ማለት ነው እና ከዛ በኋላ ደግሞ እንቀጥላለን። ለምሳሌ the fact of the Assumption በሚል ሀሳብ ስር the Feast of the Assumption በሚለው ጦማሩ ላይ ይቅርታ ወንድሜ፣ አንድ ጊዜ mute አድርግ።
ካቶሊክ አይመለከተንም እኛ ስለ ካቶሊክ
አንድ ይኸውልህ፣
የማይመለከትህ ከሆነ refute ታደርጋለህ።
ታላቁ ታላቁ ይኸውልህ
ከርዕስ መውጣት የለብህማ። ውይይቱ ስለኛ ለምን ካቶሊክን ታስገባለህ
በኋላ refute ታደርጋለህ።
ገባኝ።
እዚህ ውስጥ?
እሺ አንድ አዳምጠኝ፣ አንድ አዳምጠኝና ተናገረ በኋላ ታላቁ ቃሌ እኔ ቃሌ የሚናገሩን እንጽፋለሁ።
ወንድሜ በኋላ refute ታደርጋለህ።
ገባ አይደለ? እኔ እጽፋለሁ። ከፈለክም አስታውሰኝ ካልከኝ እነግርሃለሁ። አንተ ደግሞ በተራ ለመማማር እስከሆነ ድረስ አንተ ደግሞ ትናገራለህ። ገባ? ስትናገር ማንም ጣልቃ አይገባብህም አንተ ላይ ማንም ማለት ነው። አሁን ቅድም ከዘማርያም ጋር እንደዛ ነው። አማንሻሎ ምና ዘማርያምም ያደረጉት እንትን እንደዛ ነው። እና ማንም ጣልቃ አይገባብህም አባቴ። እሺ ይጨርስ እንትና
እኮ ስለ ካቶሊክ እኛ አይመለከተንም ነው እኮ የምልህ። ውይይቱ በእኛና በፕሮቴስታንት መካከል ነው አይደለም?
ገባኝ
እኔ እኮ ስለ ካቶሊክ ይመለከታል
ገባኝ። አንተ በኋላ
ፕሮቴስታንትን ነው እንጂ የምታነጻጽረው እዚህ picture ውስጥ የሌለች
አላልኩም guys።
ይመለከታል አላለም ይመለከታል አላለም።
እኮ በኋላ nullify ታደርጋለህ አገልጋይ ማን ታላቁ በኋላ nullify ታደርጋለህ አንተ።
ካቶሊክን ምን ይሰራል? ካቶሊክን የምታነሳው እዚህ ጋር?
አሁን ግን የኔ ሰዓት ስለሆነ አትረብሻ።
የለማ nullify የማደርገው አንተ የምታምነው ከሆነ ወይ የማምነው ከሆነ ነው።
ችግር የለውም። ወደ በኋላ ላይ እኮ ከራስህ ራሱ ላቀርብልህ ስለሆነ አንድ ጊዜ እባክህ እባክህ እንደው ማስረጃ ሲቀርብ እንደዚህ አይደረግም።
ካቶሊክ ምንድን ናት እዚህ ውስጥ ነው እኮ ነው የምልህ። ወይኔ ጌታ
ማስረጃውን ከሰማ በኋላ ነው እንትን የሚደረገው።
ምኑ ነው ማስረጃ? ስለ ካቶሊክ እያወራህ ምኑ ነው ማስረጃ brother? ከካቶሊክ ጋር በእመቤታችን ራሱ አንስማማም ነው እኮ የምልህ።
እባክህ አንዴ አሁንም እንዴ
ታላቁ
እኔ ስለ እሱ አይደለም እያወራ ያለሁት።
ድንግል ማርያም ሰማያዊት ኃይል ናት ብለው ነው የሚያምኑት። እኛ ድንግል ማርያም ሰማያዊ ኃይል ናት ብለን አናምንም።
እሺ አንድ ጊዜ እባክህ እንደው ዝም አስብልልኝና ደምረው ይህንን
በዶግማ ከማንስማማቸው ሰዎች ጋር
እሺ እኔ
አውርቼ እንትን ልስጠው።
ምኑን ነው የምንግባባው?
አንዴ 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 ብቻ እሺ ይኸውልህ ታላቁ አንዴ ብቻ እኔን ብቻ ስማኝ፣ በጌታ እኔን ብቻ ስማኝ አንዴ ማለት ነው።
ሲጀመር አይደለም assumption ሰማሁ።
አንተን አይመለከትም። ስለ ካቶሊክ ያነሳው ሀሳብ ልትመልስለትም አትችልም፣ አይመለከትህም። እሱ ያነሳበት ለምን እንዳነሳ ራሱ ይናገራል። ቃሌ ራሱ ይናገራል። አንተ አይመለከትም። አንተ የሚመለከት የጠየቀው ጥያቄ አለ። ያንን ጥያቄ መልሶልሃል አልመለሰልህም፣ በሚሰጥ ነገር ትናገራለህ። እሺ ትናገራለህ። እኛ እዚህ ጋር
ስለ ካቶሊክ ማውራት ምንድን ነው ጥቅሙ ነው እኮ ነው የምልህ።
ለእኔ ያውራልኝ፣ እሱ ያውራ፣ ለእኔ ያውራልኝ፣ ለእኔ ለእኔ
እሺ
እኔ ቁጭ ብዬ እዚህ የእናንተን የካቶሊክ ወሬ ታዲያ ለምን እሰማለሁ?
ይንገረኝ በቃ።
ልንወያይ ነው እንጂ የእናንተን mumbling
ኧረ በኢየሱስ ስም እሺ፣ ኧረ እባክህ እባክህ አንድ ጊዜ እሺ፣ አንድ ጊዜ እሺ።
ለምንድን ነው ታላቁ ምልህ በጣም እንደ ጠዋት አይነት ነገር ለምን እኛ ልንማር እኮ ነው እዚህ ጋር ቁጭ ያልነው።
ኧረ
አንዴ በቃ አንዴ ምን አለ ትዕግስት ብታደርግ እና ምን ችግር አለው ትዕግስት ብታደርግ?
በቃ ስለ ካቶሊክ የምታወሩ ከሆነማ በቃ ሰላም ተወያዩ።
ዋይ አንድ ደቂቃ እንኳን አቆይም እኮ ወንድምነት።
እኔ ስለ ካቶሊክ ልሰማ ቁጭ አላልኩማ እዚህ ቤተክርስቲያኗ የምትለውን defend ልናደርግ ነበር ቁጭ ያለው።
እሺ እሱ ያቀረበበትን ምክንያት እናውቃ። እሺ ገባኝ።
ካቶሊክ እንዲህ አለች፣ የገሌ እንዲህ አለ፣ እኛ አይመለከተንም ነው።
እሱ እኔ ራሴ ይኸውልህ ታላቁ አንድ አዳምጠኝ። እኔ ራሴ እስቲ defend ላድርገው። እኔ ራሴ ጥያቄ ይኖረኛል ቃሌ ላይ ለምን እንዳቀረበው
አይ አይደለም፣
ታዲያ እኔ ምን እሰራለሁ እዚህ?
ቃሌ ላይ ጥያቄ ይኖረኛል።
እንደዛ ከሆነ በቃ ተወያዩ። በቃ እናንተ ስለ ካቶሊክም
Wow Jesus Christ።
ደምረው አንዴ አዳምጠኝማ።
ስለፈለጋችሁትም ተወያዩ።
ይኸውልህ ደምረው
መልካም ቀን።
እሺ
ስለ ካቶሊክ ማንሳቱ useless ነው። አሁን የተጠየቀው ጥያቄ ላይ focus አድርጎ ይመልስ ነው እኮ point ኡ።
አይ ምንም useless አይደለም። አሁን ሌላ ሰውም እየገባ ነው፣ ደምረው ሌላ ሰውም እየገባ ነው። እባክህ እንደው አንድ ጊዜ እንትን ላድርግ እኔ ላውራና ከዛ በኋላ እነሱ እንትን ቢያደርጉ ይሻላል።
ቆይ ቆይ በቃ ቆይ አንዴ በቃ ቆይ አንድ እሺ ቀጥል። እሺ ቆይ እሺ አውራ mute አድርጉሽ አውራ ይኸው ቀጥል።
መልካም። ስለዚህ የካቶሊኩ ልተወው። እሺ የካቶሊኩ ሰነድ የሚለው እያንዳንዳቸው ከአራተኛው ክፍለ ዘመን በፊት ተጽፈዋል የሚባሉ ሰነዶች በሙሉ፣ እነ ዮሐንስ ራሱ ጽፈዋቸዋል የሚባሉ ሰነዶች በሙሉ spurious ናቸው፣ ሐሰተኞች ናቸው ብሎ ነው የሚናገረው። አጠራጣሪ ናቸው ብሎ ነው የሚናገረው የካቶሊኩ site ማለት ነው። Okay። ስለዚህ አሁን እናንተ ማቅረብ የነበረባችሁ እሱን ነው። እነከሌ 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 ጽፈዋቸዋል የተባሉት ነገሮች በሙሉ ራሱ ሐሰተኛ ናቸው ይባላሉ። Okay ሻሉ
ይሰማል?
ደሜ ተመልሻለሁ።
አዎ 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 አዎ።
አዎ ተመልሰሃል።
መልካም እሺ፣ ከተመለስኩኝ፣ ስለዚህ እኔ እያነሳው የነበረው ነገር እሱ ነው። ሐሰተኛ ናቸው እነሱ፣ አጠራጣሪ ናቸው፣ spurious ናቸው። እነ ዮሐንስ ጻፏቸው የተባሉት ነገሮች ራሳቸው ትክክለኛ እነ ዮሐንስ የጻፏቸው አይደሉም። እንደውም ከአራተኛው ክፍለ ዘመን በፊት እንደዚህ አይነቱ ሰነድ ታይቶ ራሱ አይታወቅም። Okay፣ እንደዚህ አይነቱ ሰነድ ታይቶ ራሱ አይታወቅም ነው የካቶሊኩ site ማለት ነው። ከቅድም ጀምሮ ግን ኢቮዲየስ እያላችሁ ስለነበረ ወገኖች፣ ኢቮዲየስ ራሱ ሁለተኛው ክፍለ ዘመን ላይ የነበረ አባት ነው ተብሎ የተቀመጠው ሰው ራሱ okay እንደዚህ ብሎ ያስቀምጣል። ስቴፈን ሹሜከር ነው የእሱን compile ያደረገው፣ አንዱ እሱ ነው። So እሱ ምን እንደሚል ላስነብባችሁ አንድ ጊዜ፣ ይቅርታ ይቅርታ እንዲታያችሁ ለሁላችሁም ብዬ። Okay፣ እንደዚህ ማለት ይናገራል። Also from before the mid 6th century are two closely related but distinct homilies on the Dormition that have been falsely፣ አረንጓዴ ያረኩባትን ተመልከቷት፣ ascribed to Evodius of Rome። ኢቮዲየስ ዘሮም ጽፎታል የተባሉ ሁለት document ኦች አሉ፣ የሚቀራረቡ document ኦች አሉ። ነገር ግን እነዚህ ሁለቱም falsely ነው ለኢቮዲየስ የተሰጡት በማለት ይናገራል። ሲጀመር የስድስተኛው ክፍለ ዘመንም ሰነድ እንደሆነ እናውቃለን። ስለዚህ ኢቮዲየስ ጽፎታል የተባለው ራሱ really ኢቮዲየስ የጻፈው ነገር አይደለም ነው በትንሳኤው ላይ የተነገረው ነገር። Okay, of these homilies, one is additionally extant in two different versions። አንዱ ደግሞ በሁለት የተለያዩ version ኦች ነው የተገኘው። The more recent of which has been revised to reflect the liturgical changes described above. In the light of their common attribution to Evodius, it seems best to distinguish each of these three texts according to the particular monastery that has preserved it in order to avoid confusion በማለት ይናገራል። ከዛ በኋላ እንትኖቹን ይናገራል ማለት ነው። ስለ document ኦቹ ከዛ በኋላ ቀጥሎ ይናገራል ማለት ነው። So point ኡ ምንድን ነው? ኢቮዲየስ ጽፎታል የተባለው ነገር ራሱ የሁለተኛው ክፍለ ዘመን አባት ነው። ኢቮዲየስ ራሱ ከሐዋርያው ጴጥሮስ በቀጥታ ስልጣን እንደተቀበለ የሚታመን አባት ነው። ነገር ግን ኢቮዲየስ ጽፎታል የተባሉት ራሱ በሐሰት ነው። Falsely ascribed to Evodius ብሎ ነው ያስቀመጠው ስቴቨን ሹሜከር። ስቴቨን ሹሜከር ገጽ 60 ላይ ማለት ነው። እዚህ መጽሐፉ ገጽ 60 ላይ Ancient Traditions of the Virgin Mary's Dormition and Assumption ብሎ በሚያስቀምጠው ማለት ነው። ስለዚህ ቅድም ማርያም ላለማረጓ ማስረጃ አምጡ ስትሉ ነበረ። Okay፣ አንደኛ የማርያምን እርገት የምትቀበሉት እናንተ ሁላችሁም ትቀበላላችሁና ካቶሊክም ኦርቶዶክስም፣ አሁን የካቶሊክ አንቀበልም የሚለው ነገር የማይሰራው እዚህ ጋር ትቀበላላችሁና ስለ document ኦቻችሁ ምን ትላላችሁ ተብላችሁ መጠየቅ አለባችሁ። So ኢቮዲየስን ስታነሱት ኢቮዲየስ ላይ ምርምር የሰሩ ሰዎች "No, no, no፣ ይሄ የኢቮዲየስ ስራ አይደለም፣ falsely ነው ለኢቮዲየስ የተሰጠው ስራው ራሱ" ይላሉ። ሶስት document ኦች አሉ። So falsely ነው ለኢቮዲየስ ስራ የተሰጠው። እነሱም closely related ናቸው፣ ግን distinguish ናቸው። Okay፣ አንዱ እሱ ነው። ሁለተኛው ነገር ደግሞ የካቶሊኩ site የማርያምን እርገት የሚቀበል ቤተ ክርስቲያን site እንደመሆኑ ተአማኒነቱ ጎዶሎ ሊሆን አይችልም። ከአራተኛው ክፍለ ዘመን በፊት ምንም አይነት ሰነድ አልነበረም ብሎ ነው የሚናገረው። እንደውም ከእነ ዮሐንስ ጽፈውታል ተብሎ፣ John the Theologian ጽፎታል ተብሎ የተቀመጠው ነገር እሱ እንደውም falsely ነው የተቀመጠው እሱ ራሱ በማለት ደግሞ ይናገራል። Okay፣ እሱ ብቻ ደግሞ አይደለም። ፊሊፕ ሻፍን ብንመለከት ደግሞ even John the Theologian ተብሎ የተጻፈበት ነገር John the Theologian የማይሉና በሌላ ስም የተቀመጡ document ኦች ጭምር እንዳሉ ጽፏል ፊሊፕ ሻፍ። ሜሊጦ ጻፎ የተባለው በሁለተኛው ክፍለ ዘመን ሜሊጦ ጻፎ ይባላል። ሜሊጦ ጻፎ የተባለው ራሱ Pseudo ሜሊጦ ነው። ሜሊጦ መላጤዎስ ሁለተኛው ክፍለ ዘመን ላይ የነበረ ሰውም እሱም ቢሆን ይሄንን ሰነድ ያውቀዋል ተብሎ አይታሰብም። Okay፣ ይሄ በካቶሊካውያኑ ራሱ የሚታሰብ አይደለም። ስለዚህ እናንተ ያቀረቧቸዋቸው ሰነዶች early አይደሉም ነው። Okay፣ ቴዎቶኮስ የሚለው ቃል የተገኘው ራሱ early ስላልሆነ ነው። አማን እያለ የነበረው ቅድም early ስላልሆነ ነው። Early document አላችሁ ወይ? ይሄንን ተቃውሞ የሚቆም፣ okay፣ እነዚህን እንትኖች የካቶሊኩን site ም እንደዚሁም ደግሞ ይህን የስቴቨን ሹሜከርንም conclusion ተቃውሞ የሚቆም አሳማኝ የሆነ ማስረጃ እነዚህ document ኦች ከመጀመሪያ ጀምሮ እንትን እየተደረጉ የመጡ እንደሆኑ፣ በቅብብሎሽ የመጡ እንደሆኑ የሚያሳይ ማስረጃ አላችሁ ወይ? ከሌላችሁ ግን ማውራቱም ይሰራል። Like ማርያም እንትን ብላለች አድርጋለች ማለቱም ይሰራል። After all ግን የኔ ጥያቄ ልጠይቅ የነበረው ነገር ምንድን ነው? ይሄኛው just ታላቁ ጅብሪል ላነሳው ነገር ነው። እንደው የማርያም ማረግ ራሱ፣ የማርያም ማረግ መነሳትና ማረግ ራሱ፣ አንዴ ልጨርስና ይክላስ፣ የማርያም ማረግ ራሱ ለቤተ ክርስቲያን ለክርስትናው የሚሰጠው እንትን ምንድን ነው? የሚሰጠው significance ኡ ራሱ ምንድን ነው? Okay፣ በማርያም ማረግ ምክንያት ምን አገኘንና ምን እናገኛለን? Okay፣ እነዚህ ሁለት ነገሮችም መጽሐፍ ቅዱሳዊ በሆነ መንገድ መቀመጥ አለባቸው። ስለ ኢየሱስ እርገት ሲነሳ ግልጽ በሆነ መንገድ የኢየሱስ እርገት ምን እንዳስገኛልን መጽሐፍ ቅዱስ ጽፎልናል። በደንብ አድርጎ boast እያደረጉ ነው የጻፉልን። የማርያምን ማረግ ግን በተመለከተ ለክርስትናው፣ ለ Christian life፣ ለቤተ ክርስቲያን ምንድን ነው የሚጠቅመው ነገር ራሱ ምንድን ነው? ይሄ የማርያም ማረግ ስብከቱ ራሱ የሚጠቅመው ምንድን ነው? ይሄ እኔ ጥያቄ ነው። ለመጀመሪያው መጀመሪያ ጥሩ እንትን ካላችሁ እሱን አስቀምጡና እንውጣ።
ምናልባት ቃሊ አሁን ስትናገር ይቅርታ ገባሁ እኔ ከማል እንግዲህ ዝም እየቆይቼ ስለነበር ሰውም ወጧል፣ ችግር የለውም። ግን አንተ አሁን ስትናገር ኢቮዲየስ ሁለተኛው ክፍለ ዘመን
አይ ከመጀመሪያ ጀምሮ ነበርክ። ሰላም ብያለሁ መምህር።
አይ ሰላም ኧረ እኔ መምህር አይደለሁም እባክህ አንተ ሰውዬ እንትን አትበል። እና አንድ ነገር ልናገር ፈልጌ ነው። ምናልባት
መምህር በል ብለውኝ ነው። እሺ።
አንተ ስነ ስርዓት አይደለም፣ በቃ እንትን አትበል። አሁን አንተ ስቴፈን ሹሜከር ስንተኛው ክፍለ ዘመን የነበረ እሺ፣ ስቴፈን ሹሜከር ስንተኛው ክፍለ ዘመን የነበረ ሰው ነው?
እሺ ወንድሜ።
ቃሌ አልሰማም እንዴ?
ይሰማል።
ይሰማል። ስልክ ገብቶበት ይሆናል። ቃሌ ስልክ ገብቶበት ይሆናል።
አረ mute አርጌ እያወራሁ ነው። ይቅርታ ይቅርታ፣ mute አርጌ እያወራሁ ነበረ።
Okay፣ ስቴፈን ሹሜከር አሁን ኢቮዲየስን የቅዱስ ጴጥሮስ ደቀ መዝሙር ነው ይለዋል። እንዳልከው ሁለተኛው ክፍለ ዘመን ሳይሆን አንደኛው ክፍለ ዘመን ያለ ነው። ከ72ቱ አርድእት ወይም ደግሞ ከነዛ ውስጥ የተገለጠና ያለ ሰው ነው። እና ይሄንን ሰው ስቴፈን ሹሜከር የሚባለው ሰው በስንተኛው ክፍለ ዘመን ኑሮ ነው ግን የቅዱስ ይሄ ኢቮዲየስን ጽሁፍ ትክክል አይደለም ብሎ ሊናገር የቻለ እሱ ስንተኛው ክፍለ ዘመን ላይ ነው?
Well እሺ፣ በጣም አሪፍ ጥያቄ ነው ወንድሜ። ግን አሁን ለምሳሌ ወደ ሙስሊም claim ኦች እንምጣና የሙስሊም claim ኦች Gospel of Barnabas ን የበርናባስ የራሱ ጽሁፍ ስለሆነ ኢየሱስ ክርስቶስ አላረገም ይላል ብለው እሱን ለማጣቀሻነት ይጠቀሙበታል። So እዚህ ቦታ ላይ ቆሜ እኔ የ16ኛው ክፍለ ዘመን ሰነድ ነው እንጂ የሁለተኛውም የአንደኛውም ክፍለ ዘመን ሰነድ አይደለም ብዬ ልከራከር እችላለሁ። ምክንያቱ ደግሞ ምንድን ነው ስል በ scholars የተሰሩ consensus ያላቸው የጥናት ውጤቶችን ይዤ ነው እንደዛ የምለው። ስለዚህ እኔ ዳንኤል ዋላስን ጠቅሼ ወይ ደግሞ even ባርት ኤርማንን ጠቅሼ ስከራከር ዳንኤል ዋላስ የሚሆኑ ባርት ኤርማን በሁለተኛው ክፍለ ዘመንም በአንደኛው ክፍለ ዘመንም የነበሩ ሰዎች ሆነው አይደለም። Even በ16ኛው ክፍለ ዘመን የነበሩ ሰዎች ሆነው አይደለም። ስለዚህ አንድ የጥናት ስራ ሲሰራ ሰውየው የግድ ኢቮዲየስ በኖረበት ዘመን መኖር አለበት ማለት አይደለም። ነገር ግን document ኡ ላይ ጥናት የሰሩ ሰዎች በዚህ መንገድ አስቀምጠዋል። ስቴቨን ሹሜከር document ኡ ላይ ጥናት የሰራ ሰው እንደመሆኑ ይህንን በዚህ መንገድ አስቀምጦታል። ይህንን ተቃውሞ ሊቆም የሚችል ማስረጃ ማቅረብ ያለባችሁ እናንተ ናችሁ። ድልበድል።
ተረድቻለሁ ቃል እኔ እያልኩ ያለሁት ምንድን ነው፣ አሁን ሲጀመር ቤተክርስቲያን በ scholar ኦች ወይም ደግሞ እነዚህ ጥናት የሰሩ ሰዎችንን በእነሱ የምትመራ አይደለችም፣ ወይም የእነሱን ሀሳብ የምትቀበል አይደለችም። ምናልባት የ early church fathers ወይም ደግሞ ከሐዋርያት ጀምሮ ያሉትን በቤተክርስቲያን የሐዋርያ ቅብብሎሽ ያሉትን አባቶች ነው ትምህርት የምትቀበል። እኔ ግን እያልኩ ያለሁትኝ ይሄ ስቴቨን ሹሜከር የቅዱስ ኢቮዲየስንን ታሪክ ወይም ደግሞ ይሄ የተጻፈውን ነገር ትክክል አይደለም ብሎ ሲገልጥ እሱ በነበረበት ዘመን ላይ ተንተርሶ ይህን ጥናት ሲያደርግ ትክክል አይደለም ብለው ያሉ early church fathers ውስጥ አሉ ወይ ነው። ለምሳሌ አሁን ስቴቨን ሹሜከር 16ኛው ወይ 15ኛው ወይ 20ኛው ክፍለ ዘመን ይሁን ችግር የለብኝም። እኔ ግን እሱ ጥናት ባደረገበት በዚህ እንትኑ የጥናት ጽሁፍ ውስጥ የእንትናንን የኢቮዲየስን ታሪክ ተጨማሪ ከስድስተኛው ክፍለ ዘመን በኋላ ወይም አራተኛው ክፍለ ዘመን በኋላ የተጻፉና ለሱ በስህተት የተሰጡ ናቸው ብሎ ለማለት ያበቃው ከ early church father ወይም እኔ እናንተ ከምናምንባቸው ወይም ደግሞ ከምንቀበላቸው የቤተ ክርስቲያን አባት ብለን ከምንላቸው ሰዎች ያገኘው ማስረጃ አለ ወይ ነው ወይስ ዝም
Thank you so much።
እኔ ልመልስለት ይሄንን።
እሺ አባ።
አዎ እሺ፣ ተዘጋጅቼለት ነበረ ግን እሺ ቀጥል።
እሺ አይ እሺ፣ ተዘጋጅቶ ከሆነ ቀጥል።
እስከዛ እንትን
ምክንያቱም ያው easy ነው፣ በእነሱ በኩል የሚደረግ ነገር ስለሆነ እንደዚህ አይነት ነገር ለማስረዳት ቀላል ነው።
እሺ ቀጥል ቀጥል። እስከዛ ወይ ስልክ አወራለሁ። ቀጥል ቀጥል፣ አማን ቀጥል።
እሺ
እገባለሁ ተመልሼ።
ድል በድል እኔ ልመልስልህ ወንድም አለም። የቤተክርስቲያን አባት አለው ወይ ለተባለው በጣም አስቂኙ ነገር እኮ እሱ ነው። እስከ አምስተኛው ክፍለ ዘመን ድረስ አሁን እየተወራ ያለው ቅድም ወንድማችን ዘማርያምም ሀሳቡን ሲያመጣ የነበረበት ሀሳብ የተቀዳው አምስተኛው ክፍለ ዘመን ላይ ከተገኘ deuterocanonical ምንድን ነው ከ apocryphal writing ላይ ነው። Apocrypha ማለት ያው ታማኒነት የሌላቸው ውሸት መጽሐፍት ብለን የምንጠራቸው ማለት ነው። እና apocrypha መጽሐፍት ላይ ነው የተገኘው። Passing of Mary የሚባል መጽሐፍ አለ። Passing of Mary የሚለው መጽሐፍ ላይ ነው ቅድም ዘማርያም ሲያወራቸው የነበሩ ነገሮች በብዛት በብዛት፣ ሁሉም አላልኩም፣ በብዛት የተገኙት ከነሱ ላይ ነው። እንደዚህ ሐዋርያት ወሰዷቸው፣ ጌቴሰማኒ ነበር የተቀበረችው ምናምን የሚለው። ችግሩ ምን እንደሆነ ታውቃለህ ድልበድል? ከአምስተኛው ክፍለ ዘመን በፊት ጌቴሰማኒ ተቀበረች፣ መጥቶ ቶማስ አያት፣ ከዛ ወደ ላይ ሄደች።
አይታወቅም። ስለዚህ ቤተክርስቲያን አባት እስከ አራተኛው ክፍለ ዘመን ነበሩ ተብሎ ነው የሚታሰበው። ከየት ላምጣልህ? የለማ፣ የለም። አለመኖሩን ታዲያ በምን ታወቀ ሲባል የነበሩ አባቶች ሌሎች ያስተማሯቸው ነገሮች preserve ተደርጎ ተቀምጠዋል። For that matter Nicene እና Ante-Nicene Fathers የኛው scholar ነው ጽፎ የሰጣችሁ አይደል? Nicene እና Ante-Nicene Fathers ፊሊፕ ቻፍ evangelical ነው። Even ያንን መጽሐፍ ትጠቀማላችሁ። ከዛ ላይ ጎርጎሪዮስ ዘኑሲስ እንደዚህ ብሏል፣ ማነው ጆን ደማስቆስ እንደዚህ ብሏል እያላችሁ የምትናገሩበትን ያንን document ሰንዶ historicity ውን አጣርቶ ወይም ታሪካዊነቱን አጣርቶ እነዚህ አባቶች ይህንን ነገር ብለዋል፣ ስላሴ ላይ ይህንን ብለዋል፣ ነገረ ክርስቶስ ላይ ይህንን ብለዋል፣ ነገረ ቤተክርስቲያን ላይ ይህንን ብለዋል የሚለው ተሰንዶ historicity ው ታይቶ ታማኒነቱ ታይቶ ተሰንዶ ተቀምጦ ከዛ ውስጥ ለማስተማሪያነት ትጠቀማላችሁ። Even ከኛ ጋር የምትከራከሩባቸው ነገሮች የምትጠቀሙት ከዛ ላይ ነው። By the way ከዛ ላይ ነው አለ ተሰንዶ ተቀምጧል። ስለዚህ እዛ ጋር የነበረን ታሪክ ለማወቅ ቦታው ላይ መገኘት የለብህም። ጥሩ ማሳያ የሚሆነው መድሎተ ጽድቅ ነው። መድሎተ ጽድቅን እንግዲህ አንብበናል፣ የምናውቀው ነው። So መድሎተ ጽድቅ ላይ ሉተርን ሊናገር የሄደበት ርቀት አለ። ዲያቆን ያረጋል ማለት ነው የሄደበት አለ አይደለ? ታዲያ 15ኛው ክፍለ ዘመን ላይ ሄዶ ሉተርን አይቶት ነው እንደ መረጃውን ያገኘው? ጀርመን ነበረ እሱ በመንፈስም ሆነ በስጋ አልነበረም። ያሉ document ኦችን check አድርጎ እነዚህ ይህንን ይህንን ስለ ሉተር ይናገራሉ፣ ይህንን ይህንን ያወራሉ። ስለዚህ በዚህ ማስረጃ መሰረት ፕሮቴስታንት እንዲህ ነው እንዲህ ነው እንዲህ ነው አሉ። You see? ስለዚህ መረጃው በታሪክ ታማኒነቱ ነው የሚጣራው እንጂ ኋላ ላይ የመጡ ሰዎች ወደፊት ተናገሩ ወይም አባቶች አልተናገሩም እና ተብሎ argument አይቀርብም። ስለዚህ አባቶችን ማላቀርብልህ በጣም አስቂኙ መልስ ምንድነው ታውቃለህ? የለም ከአምስተኛው ክፍለ ዘመን በፊት እሱ ነው መልሱ። የለም ነው ተብሎ ascribe የተደረጉት በሙሉ spurious እየተባሉ ወይም አሳሳችና ታማኒ ሊሆኑ የማይችሉ document ኦች እየተባሉ ነው የተቀመጡት። ቃል ይቀጥል። Thank you።
መልካም።
ሰላም።
አዎ፣ በዚህ መንገድ ነው የሚቀመጠው። ግን እንደው ከዛ በፊት ከዚህ ከነ የኢቮዲየስ ከተባለው ስራም በፊት ከ John the Theologian ተብሎ ከተቀመጠውም ሰነድ በፊት ግን ይህንን ያስተማረ አባት ካለ እሱን ደግሞ መልሰን እንትን ለማድረግ ዝግጁ ነን። Actually ስቴቨን ሹሜከር falsely ascribe የተደረጉ ብዙ ሰነዶችን ይጠቅሳል መጽሐፉ ላይ፣ ሌሎች ሰነዶችንም ይጠቅሳል በዚህ ጉዳይ ላይ ማለት ነው። እና so ምንም የሚያጠራጥር ነገር አይደለም፣ ቀደምት የሆኑ አባቶች ስራ እስከሌለ ድረስ ማለት ነው። So ወደ መሀል ላይ የተጀመረን ነገር ለምንድን ነው የምናምነው የሚል ጥያቄ ብናነሳ አግባብ ነው የሚሆነው ለማለት ነው። Anyway።
እንደሱ አይደለም። አሁን ቃል የምን መሰለህ፣ አይ ችግር የለውም እንትን እላለሁ። ዋናው ትልቁ ነገሩ ምንድን ነው? አንድ ጽሁፍ ለምሳሌ አሁን አማን መድሎተ ጽድቅ ሲናገር ሉተርን ለመተቸት የሄደበት ምክንያት በሉተር ዘመን ኑሮ ሳይሆን ሉተር በነበረበት ዘመን ግን ሉተርን የተቃወሙ ሰዎች በራሱ በነበረበት ዘመን ያሉ ሰዎችንን እየጠቀሰ ነው። ባባ ትንሽ ስነስርዓት ነው እየጠቀሰ ለምሳሌ እገሌ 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 እያለ እየገለጠ የሉተርን ትምህርት ያፈረሱ ወይም ደግሞ የተቃወሙ ሰዎች እንዳሉ ገልጦ ነው የጻፈው። አሁን ስቴፈን ሹሜከርም ሲናገር ኢቮዲየስ ይህንን ጽሁፍ አልጻፈም ብሎ ለመናገር ከዛ በፊት ከአምስተኛው ክፍለ ዘመን በፊት ለምሳሌ እኮ ከአምስተኛው ክፍለ ዘመን በፊት ሁሉን ትምህርቶች የተናገሩ አባቶች አሉ ማለት አይደለም። አልተናገሩም ማለት ግን ያ ትምህርት የለም ማለት አይደለም። የሆነ ነገር ሊገለጽ ወይም ሊብራራ ይችላል። ያ አባት ሀሳቡን ተቀብሎ ዝም ሊል ይችላል። እውነት ከሆነ ምን አከራክሮት ምን ብሎ ስለዛ ነገር ሊያብራራ ይችላል? በቃ ከተቀበለው ያንን ሀሳብ ዝም ሊል ይችላል። ማብራራት በጊዜው ግን መልስ የሚያስፈልገው ጥያቄ የተነሳበት ሀሳብና ጉዳይ ካለ ግን ያንን አብራርቶ መልስ ይሰጣል ማለት ነው። ከዚህ አንጻር ስቴቨን ሹሜከርም ሲጽፍ ኢቮዲየስን ሲጽፍ ለምሳሌ ዲያቆን ያረጋል አበጋዝ መምህራችን ማለት ነው ሉተርን ሲተቸው የሉተርን ጽሑፍ ብቻ አንብቦ አይደለም። በሉተር ዘመን የነበሩ የሉተር ተከታይ የነበሩ ወይም ደግሞ የሉተርን ትምህርት ተቀብለው ኋላ ላይ ግን የተቃወሙ ሰዎችንን ሀሳብም ጭምር እያነሳ ነው የሚሞግተው። እንደዚህ ሁሉ ነው የምልህ እኔ ስቴቨን ሹሜከር ከመነሳቱ በፊት የኢቮዲየስንን ያ የተነገረውን ስለ እመቤታችን ታሪክ የተነገረውን ነገር እሱንን እየተቹ ትክክል አይደለም ብለው የተናገሩ ሰዎች አሉ ወይ ነው አሁን እሱ ትልቁ ነገሩ። ግን የለም የለም ከሆነ ድፍን ያለ ነገር ከሆነ ምናልባት አባቶች በዛ ትምህርት ላይ ሙሉ ለሙሉ የተስማሙበት ቢሆንስ ሀሳብ የማይሰጡበት ጉዳይ እኮ ሊሆን ይችላል። ያንን ነው እኔ እያልኩ ያለሁት። Anyway እንትን ካላችሁ ጥሩ ነው። አመሰግናለሁ። እንትን ላላችሁት thank you አመሰግናለሁ። አማንም ቃሌም ደሜ ስላስገባኝ አመሰግናለሁ። እግዚአብሔር
Thank you guys። እሺ፣ ግን የጠየኩት ጥያቄ ነበረ። በእርግጥ አሁን ላልከው ነገር እንትን የማያደርገው ምንድን መሰለህ ድል በድልዬ አሁን ያልከውን ነገር የማይሰራው የ document investigation እና ሉተር የተተቸበት መንገድ ራሱ እንትን አይደሉም። Simply የሚቀራረብ ነገርም አይደለም። Document
ችግር የለም በቃ
ጆች ያስፈልጋሉ።
እሱ ምንድነው?
እንትን በል ችግር የለውም።
ከዛ በፊት document ኡ ይታወቅ ነበር።
አዎ አስተካክልና ትመለስ።
Guys ተመልሻለሁ።
ትሰማለህ ትሰማለህ።
ተመልሻለሁ። እሺ፣ ስለዚህ document ኡ early period ላይ ነበረ ወይ?
Mute።
Document ኡ early period ላይ ነበረ ወይ? እንደዚሁም ደግሞ ከዛ በፊት ከኢቮዲየስ ጽፎታል በተባለበት ዘመን ብቻ ባይሆን እንኳን ከሱ በኋላ
ኧረ focus mode ላይ አድርግ ወይም
ምክንያቱም ሰነድ
ሌላ ጊዜ ግን ይኸውልህ
Do not disturb mode ላይ አድርገው።
ሌላ ጊዜ ግን ኮከብ 21 ኮከብ ከዛ 8 57
ቆይ አንዴ ሲመጣ ንገረው። እኔ እንደሱ አደርጋለሁ።
አይ ሰምቻለሁ ሰምቻለሁ ሰምቻለሁ
ለቃሌ ንገረው።
እንደዛ አድርገህ
ሰምቻለሁ። ይቅርታ እሺ፣ በጣም
ወይ ከታች focus
ስትወያይ
እሺ፣ iPhone ከሆነ focus mode ላይ አድርግ፣ Android ከሆነ እንትን ላይ አድርግ፣ do not disturb mode ላይ አድርግ።
urgent ስለሆነ የምታወራው ነገር
አለዚያ የኮከብ 21 መሰላል ምናምን እሱ ይጠቅማል፣ እንዳይገባ ሌላ ስልክ እንዳይደወል።
እሺ guys
ይሰማል ድምጼ?
Let's
እሺ።
አሌ
Anyway ግን አባባላችን እሱ ነው። ሌሎች ሰነዶችን ስንመረምር በምንመረምርበት መንገድ ነው ሰነዶች የሚመረመሩት። የሉተር ጉዳይ ሌላ ጉዳይ ነው። Even ያልከው አማን ያልከው ነገር የሚያስኬድ ቢሆንም ሉተርን የሚቃወሙ ሰውየው ሉተር በሌለበት ዘመን መሆኑ እንዳለ ሆኖ ነገር ግን ከዛ ባለፈ መንገድ ግን ሰነድ እየመረመርን ስለሆነ further መሄድ እንችላለን።
አቦኔ ግን
እኛ access ኡ አለን። የ access ኣችን ምንድን ነው ሲባል ደግሞ እንዴ ከሱ በፊት ከኢቮዲየስ ጽፎታል ከተባለበት ሁለተኛው ክፍለ ዘመን በኋላ በጣም ዘግይቶ ከስድስተኛው ክፍለ ዘመን በፊት፣ okay፣ በእነዚህ መካከል ኢቮዲየስን refer ያደረገም የለም። የኢቮዲየስ ስራ የተባለ extant የሆነ manuscript ም የለም። Okay፣ ሌሎች እነዚህ እንደ ቴዎቶኮስ አይነቶቹ ሀሳቦች ራሳቸው የዘገዩ ሀሳቦች መሆናቸው እንዳለ ሆኖ እነዚህን ሁሉ ይዘን ነው document ኦቹ እንዳለ የዘገዩ ናቸው የምንለው። እንደውም የካቶሊክ site ኦች ኢቮዲየስን ለመጥቀስም እንትን አያደርጉም። እንደው New Advent ማለት ነው፣ የቆዩ ናቸው እንዳለ ከአራተኛው ክፍለ ዘመን በፊት ራሱ የለም ነው የሚሉት። So በዛ መንገድ ነው የምናስቀምጠው። ግን still አንድ ጥያቄ ግን አልተመለሰልኝም እና ማርያም ከሞት መነሳቷና ማረጓ ለቤተ ክርስቲያን ያለው አንድምታ ምንድን ነው? የኢየሱስን ዕርገት ምክንያት ውጤት ስለምናውቀው ማለት ነውና እንደው ይሄንን መመለስ ቢቻል ጥሩ ነው ብዬ አስባለሁ። አሁን ጨርሻለሁ።
ይሰማል ድምጼ? ቤት
ትሰማለህ፣ ትሰማለህ፣ ትሰማለህ።
ያው ትንሽ ለተወሰነ ሰዓት ነበርኩኝ። ያው ትንሽ የተወሰነ ሀሳብ ለመስጠት ነው እና የኢቮዲየስ ተነስቶ ነበር። ምናልባት scholarly consensus ይፈልጋል። Expect እያደረኩት የነበረው መጀመሪያም ላይ ለረጅም ሰዓት አማን ሻሎም ያነሳው ሙግት በነገራችን ላይ ወዴት flow እንደሚያደርግ እየተመለከትኩት ነበር እና scholarly consensus ማግኘት እችላለሁ ለዚህ? ምክንያቱም አንድ ትልቅ አለ፣ አንድ ትልቅ
ማለት እስቲ ትንሽ ግልጽ አርጋት። Interesting ናት። ግልጽ አርጋት።
Okay። አንድ አዳዲስ እንትኖችን አንዳንድ point ኦችን አነሳለሁ። ከአንተ ራሱ ካመጣኸው ከስቴፈን ሹሜከር ችግር የለውም አመጣለሁ። ምንድነው አንዳንድ reliable የሆኑ ማስረጃዎች ማለት ነው። ራሱ ስቴፈን ሹሜከር ይሄ reliable ነው ያለበት ከስንተኛው century ነው ያላችሁት? አምስተኛው century አይደለ? ከሱ በፊት የሚገመቱ ነገሮችን አንዳንድ point አዳዲስ point ኦች አንዳንድ Bardasian argument ነው ማቀርበው። ምንድነው አንደኛው point ለዚህ ነገር scholarly consensus ማግኘት ይቻላል ወይ ነው። ስቴፈን ሹሜከር ተነስቷል እና ብዙዎቹ work ኦች አንድ ትልቅ society አለ፣ apocryphal society አለ እና ብዙዎቹ work ኦች በምንድን ነው በእንትን ነበር የነበሩት፣ በእንትን ቋንቋ በላቲን ነው የተሰሩት እና debatable እንደሆነ ነው እስካሁን ያየሁት። በዚህ በ scholarly consensus ኡ debatable እንደሆነ ነው ያየሁት። እንትን ትልቅ የሆነ society አለ፣ apocryphal society ናስካል የሚባል፣ apocrypha ይሁን አይሁን ያን የሚመረምሩበት society ነው ያ society። እና ቆይ እስቲ እዚህ እና ስቴፈን ሹሜከር ውጪ ምናልባት የምታነሳው ካለ እንድመለከት ማለት ነው። ምክንያቱም ቢያንስ እስከ 5 ድረስ ይጠቀሳል። እስከ 5 ድረስ ታይቶ ነው scholarly consensus አለ ወይስ የለውም የሚለውን የሚታየው። እንደገና ደግሞ አሁን ከፍቼልህ በኋላ እናየዋለን። የስቴፈን ሹሜከር ራሱ አንድ reliable የሆነ ከአምስተኛው century በፊት ያለ ማስረጃ ማለት ነው፣ ከዚህ በፊት ያላየው።
መልካም። በ scholarly consensus ደረጃ ሰነዶች ሲመረመሩ ልክ ነህ። ከ4 እስከ 5 ድረስ ባሉት ምስክሮች consensus እንትን ባደረገ መልኩ፣ በጠበቀ መልኩ። ይሰማል guys?
ይሰማል፣ ይሰማል።
ይሰማል። እሺ፣ መንገድ ላይ ስለወጣው ነው። ሌሎቻችሁ ትቀጥላላችሁ። Consensus በጠበቀ መልኩ ተሰርቷል የሚባለው አንድ document ከ4 እስከ 5 ድረስ ባሉት ነው። ያ ማለት ግን አንድም document ቢሆን እንትን አለው ማለት አይደለም፣ ችግር ይኖርበታል ማለት አይደለም። ወይ ደግሞ አንድ document ተገኘና እሱ insignificant ነው ማለት አይደለም። ምክንያቱም significant ስለሆነ አይደለ ኢቮዲየስን የጠቀሳችሁት። So ኢቮዲየስን ስትጠቅሱት ስድስተኛው ክፍለ ዘመን ላይ የተገኘ manuscript falsely ascribed ነው ለኢቮዲየስ የተባለ manuscript እንደ significant manuscript አቅርባችሁታል። ምክንያቱ ደግሞ ምንድን ነው ሲባል በጣም unanimous በሆነ መንገድ አንድን document ለማረጋገጥ ከሁለት ከሶስት በላይ በሆኑ testimonial ኦች ማረጋገጥ ይቻላል የሚለው ሕግ እንዳለ ሆኖ ነገር ግን አንድም document ቢሆን significant ስለሆነ ነው እናንተ ስታቀርቡት የነበራችሁት ማለት ነው። So በዛው መንገድ ደግሞ ያ document debatable መሆኑ ማቅረቡ consensus ሳንጠይቅ ያ script፣ ያ manuscript ብቻውን ራሱ manuscript ኡ ራሱ ችግር አለበት እንድንል ያደርገናል። Okay፣ ለምሳሌ ከ16ኛው ክፍለ ዘመን በፊት ያልተገኙ ሰነዶች አሉ፣ ወይ ደግሞ ያልተገኙ text ኦች አሉ 16ኛው ክፍለ ዘመን ላይ እንጂ ከዛ በፊት ያልነበሩ አሉ ብለን የሆኑ የሆኑ text ኦችን ብናወጣ፣ ቅድም አማን ሲጠቅሳቸው ስለነበር ነው። እነዛ አይነት text ኦችን ብናወጣ በ consensus ደረጃ እነዛ text ኦች እስካልተመረመሩ ድረስ ያንን በቃ እንትን አናደርገውም፣ ከ16ኛው ክፍለ ዘመን በፊት አልተገኘም ብለን አንደመድምም፣ ብለን አናስቀምጠው። ምክንያቱም አንድም document ቢሆን እሱ significance ስላለው ማለት ነው። So በዛው መንገድ ነው እናንተ ኢቮዲየስን ያቀረባችሁት። እሱ document እኮ ይኸው debatable ነው፣ falsely ascribed ነው እያል ነው። እሱ ብቻ ሳይሆን በዚህ ጉዳይ ላይ በማርያም ትንሣኤ ላይ የሚያምኑ ሰዎች ራሳቸው ኢቮዲየስን እንደ አንድ ጥሩ ማስረጃ አያቀርቡትም። So ይሄ ማቅረባችሁ በራሱ ትክክል አይደለም ነው። Okay, so እንግዲህ በ consensus ደረጃ አንድን ነገር ለማቅረብ አንድ text ላይ የሆነ እንትን አድርገን፣ ይሄን ብዬ ልጨርስና፣ አንድ text ላይ የሆነ ሀሳብ አግኝተን እሱን text authenticated ነው ለማለት በ consensus ደረጃ አንድ ነገር መቀመጥ አለበት። መቀመጥ የለበትም ከሚለው በላይ መቀመጥ አለበት የሚለው ሚዛን ይደፋል። So እናንተ ስታስቀምጡት በምንም አይነት consensus አይደለም ያስቀመጣችሁት። Okay፣ ነገር ግን ኢቮዲየስ አጠራጣሪ ነው ብዬ ሳስቀምጥ ግን እኔ አጠራጣሪ ለመሆኑ በጉዳዩ ላይ ጥናት የሰራን ሰው አስቀመጥኩኝ ማለት ነው። So አይ አጠራጣሪ አይደለም የሚል ሰው ይሄንን revert ሊያደርግ የሚችል ነገር ማስቀመጥ አለበት። So በዛ መንገድ ነው እንትን የምናደርገው የምንመለከተው። ግን አሁን interested የሆንኩበት ነገር እስቲ ከኢቮዲየስ ሌላ reliable ናቸው ተብሎ የተቀመጡ አሉ ብለኸኛል። እነሱን ብናያቸው መልካም ነው።
አዎ፣ እሱ ለሌላ ጊዜም ልታምጣው ትችላለህ፣ ችግር የለም። Scholarly consensus ን ልክ እንደ criteria ካስቀመጥ ነው ማለት ነው። ብቻ አንድ የስቴፈን ሹሜከርን እንትን
እንደሜ በትልቁ አድርጎ።
ይሄኛው work ይታያቸዋል። የስቴፈን ሹሜከር
እሺ።
የስቴፈን ሹሜከር work ነው። ሌላኛው Mary in Early Christian Faith and Devotion የሚል እንትን ነው እና ራሱ ስቴፈን ሹሜከር የጻፈው ነው። እና አንድ ይሄኛው በጣም quote up ተደርጎ የሚያዝ ነው። ትላልቅ የሚባሉ apologist ናቸው ይህንኑ ማስረጃ ያነሱታል ማለት ነው። እና ቆይ አንዴ እዚህ ጋር screenshot ስላደረኩት፣ okay፣ እንደዚህ ይላል ስለ reliability ው ማለት ነው። የኢትዮጲኩ version እና century ው ከአዲስ ማስረጃ Bardasian argument ነው። ተመልከቱ እዚህ ጋር እንደዚህ ይላል። By every measure፣ በየትኛው መለኪያ፣ then it would appear That the Ethiopic version reliably transmit a very early account of Mary's Dormition and Assumption። ምን ይለናል በአማርኛ ስተረጉመው? እዚህ ጋር ያለው በየትኛው መለኪያ ይለንና Ethiopic version፣ የኢትዮጵያው version ምን ይላል እዚህ ጋር ይሰመርበት፣ reliable በሆነ መንገድ transmit ያደርጋል፣ ያስተላልፋል። ምንን? Very early account፣ በጣም ጥንታዊ የሆነ account። Century ውን አሳያቸዋለሁ ስንተኛው century ላይ እንደሚቀመጥ ማለት ነው። እዚህ ላይ emphasis ትሰጥበትና very early account of Mary's Dormition and Assumption ይላል እና እዚህ ላይ ትንሽ emphasis ትሰጥበታለህ ወይ አማን ወይ ቃል?
አዎ፣ በዚህ ምክንያት ብሎ conclusion ኑ ምንድን ነው?
As early as መቼ? Early የተባለው ከመቼ ጀምሮ ነው? As early as መቼ ኢግኔሽስ?
ላመጣ ነው። በነገራችን ላይ እነ እንትና ራሱ ትላልቅ apologist ኦችም ይህንን ነው የሚያነሱት። እነ ትሬንት ሆርንም የዚህኛውን የ Ethiopic version ኑን ነው በጣም እንትን እያሉ ያሉት ማለት ነው። የዚህ የእንትናን
Yeah፣ ከ theologian John the Theologian እና ሲዶ ሜሊቶ ከሚባሉት ይሻላል። እሱን አውቃለሁ። ግን as early as መቼ?
ይሄ ሌላ አዲስ ነው። አዲስ አንዴ
Yeah፣ as early as መቼ የሚለው ነው።
አንዴ ካሜራ ላጥፋና እንትን ልክፈትላችሁ።
አሁን እዚህ ጋር ችግር የሚሆነው እንደዚህ አይነት citation ማወቅ ነበረብን ምናምን፣ አዎ ማወቅ ነበረብን፣ ግን ያው ሁሉንም ነገር የማወቅ እንትኑ የለንም። Conclusion ኑ ምንድን ነው የሚለውን ነገር ዛሬ ገብቼ ነው ማየት የምችለው እኔ አሁን። Okay, early ነው እና እንደዚህ early በመሆኑ የጸሐፊው conclusion ምንድን ነው? ታመነ ወይ and በዛ መልክ consensus አለ ወደሚለው መጣ ወይ የሚለውን የጸሐፊውን conclusion ማየት ይጠይቃል እንጂ መሀል ላይ ሁሌም polemics እና apologetic የሆኑ ጽሁፎች ሲጻፉ in favor ም against ም ተደርጎ conclusion ይሰራል ሲሰራ። ስለዚህ we need to see the conclusion። መሀል ላይ እቺ የገባችው ምንድናት የሚለው ነገር ብቻዋን እንትን ልትል ስለማትችል ማለት ነው። እስቲ የተጠየቀውን ብቻ እኔ ለማንኛውም
Yeah፣ ከአንድ ነገር ብቻ እንያዝ። የማርያም ትንሣኤ የሚያምኑት ወገኖች ራሳቸው፣ not scholarly work፣ ራሱ በእምነት ደረጃ የያዙት ወገኖች ከ403 ዓመተ ምህረት በፊት የተቀመጠ ሌላ ምንም አይነት ሰነድ የለም ብለው ያስቀምጣሉ። አንዱ እሱ ነው። ነገር ግን እንደው እነ እንትናን ሳናነሳ ነው እኮ፣ እነ ፓናሪዮንን ሳናነሳ ማለት ነው። እሱ ኧረ እኔ አላቅም ብሏል አይደለ? So እንግዲህ እነሱን ሳናነሳ ግን እንደው ያዝ ብናደርገውና እሱን እንትን ብናደርግ ከ403 ዓመተ ምህረት በፊት የሆነ document እንዳለ እርግጠኞች አይደሉም። እሱ ብቻ ሳይሆን as early as መቼ የሚለው ጥያቄ መመለስ አለበት። እሱ በጣም ወሳኝ ነገር ስለሆነ ማለት ነው። እና ከኦርቶዶክስ side ታዲያ የሚነሳው ነገር ምንድን ነው? ካቶሊኮቹ 403 ይላሉ። እንደውም ከ Eastern side ወደ 6 7ኛ ክፍለ ዘመን ይወስዱታል። ግን እንዳለው ኢግኔሽየስ በኢትዮጵያው side preserve የተደረገው ግን ከሌሎቹ ለምሳሌ ሲዶ ሜሊቶ ከተባለው ሰነድ የተሻለ ነው። እሱ ምንም የሚያጠራጥር ነገር አይደለም። Early ሲባል ሁልጊዜም ቢሆን ከመጀመሪያው ክፍለ ዘመን ከሁለተኛው የሚመዘዝ ማለት አይደለም። ካሉ document ኦች ሁሉ ግን በጣም በጣም በቃ early በሆነ መንገድ preserve የተደረገው እየተጻፈ ማለት ነው። So ካሉት የማርያምን ትንሣኤ ከሚተርኩ ካሉት ሰነዶች ሁሉ early በምንለው ደረጃ የትኛው እንትን ነው፣ የትኛው ሰነድ ነው ያስቀመጠው የሚለው ነው ሊያስቀምጥ የሚችለው ማለት ነው። ሌሎች ጥያቄዎች እንዳሉ ሆኖ anyway ግን አሁንም አንድ ጥያቄ ጠይቃለሁ። የማርያም ትንሣኤ ለቤተ ክርስቲያን ያለው significance ምንድን ነው? Biblically እሱን ለማየት መሞከሩም ጥሩ ነውና እሱ ጥያቄ ከተመለሰ ራሱ ሌላው ነገር አያስፈልግም ብዬ አስባለሁ።
ኢግናቲየስ ቀጥል።
እሺ፣ አንዴ እንትን screenshot ያደረኩት ጠፍቶብኝ ነው እና second century እና third century እንደሚገመት ነው እና ይህንን ይሄ አዲስ ይሄኛው argument ያው consider እንዲደረግ እና significance ስትል ብቻዬንም ስለሆንኩ አሁን እወጣለሁ እና እሺ፣ significance ከምን አንጻር አልገባኝም። ትንሽ ግልጽ ብታደርግልኝ። Century ውን አሳያችሁና በዛ እወጣለሁ። ቃሌ pause ሆናል ወይ አማን መቀጠል ትችላለህ።
ምን አልከኝ? I'm sorry፣ ልወጣ ስለሆነ ምናምን ስትል ብቻ ነው የሰማሁት።
አይ አይደለም።
Significance ኡ፣ አዎ፣ significance ኡ ምንድን ነው ነው አልከኝ። ምንድን ነው ጥቅሙ? አሁን የክርስቶስ ትንሣኤ እናውቀዋለን። በራሱ ምንድን ነው በእግዚአብሔር ኃይል ከሙታን ተነሳ ወይም እኔ ራሴ አስነሳለሁ ባለበት ዮሐንስ 2 ላይ ባለው ተነሳ። And የሚታመነው which is ambiguity ም ወይም ambiguity ያለበት ወይም consensus የሌለበት ወይም forgery ነው ብለን ደግሞ ሶስት ኦፕሽኖች ማለት ነው በምናምነው በዚያ document መሰረት ግን ግቡ ምንድን ነው? ለቤተክርስቲያን የሚጠቅመው ግቡ ምንድን ነው ነው። እና I think እዛ ላይ የሆነ ነገር ብላ መሰለኝ፣ አልሰማሁም።
Okay፣ እነዚህ ነገሮች አሁን ለምሳሌ ይሄ little t tradition ኦች መካከል ያው extra biblical tradition ተብለው ከሚመደቡ ናቸው። አሁን ለምሳሌ የነ significance ኡ ስትል ግን ያው ከእንትን አንጻር ነው እስካሁን ያየሁት። ሌላ ተጨማሪ ነገር extra biblical tradition ከሚለው ከዛ አንጻር እንመለከተዋለን። ሌላ ነገር አልተመለከትኩም እስካነብ።
ከእንትን አንጻር እኮ ነው አሁን ቅድም narrative ን አስቀምጦልናል እና narration ኦቹ እንዴት እንደሆኑ ቶማስ ተጠራጣሪ ስለነበር story ው develop ሊሆን የሄደበት አካሄድ ራሱ ያሳውቃል። Bible ላይ የምናውቀው ቶማስ ተጠራጣሪ ነው። ስለዚህ እዛ ጋር የኢየሱስን አይቶ okay፣ ቃሌና እግናቴ ተደዋውላችሁ ነው እንዲህ ሁለታችሁ blur የሆናችሁ?
አዎ፣ አይ እኔ by the way በጣም ከባድ ስራ እየሰራው ነው እየሰማችሁ ያላችሁት፣ እያወራሁ ራሱ ያለሁት። እሺ ዴቫ፣ አይ First and second እስቲ ማስረጃ ያመጣል።
ችግር የለውም። ቆይ።
ቀጥል አማን ቀጥል።
Yeah፣ እንትን ነው፣ so ጥቅሙ ምንድን ነው ነው ጥቅሙ ምንድን ነው? So story development ኡ ራሱ even against resurrection of Christ ን በሚመስል መልኩ ነው የተቀመጠው። ቶማስ ሲጠራጠር እናያለን ኢየሱስን። እንደዛ እንዳይጠራጠር ደግሞ በእናቱ በኩል ደግሞ strong የሆነ evidence መጣ የሚል ነው። እችኛዋ point በራሷ፣ okay፣ እችኛዋ point በራሷ ታሪኩን በጣም ቁም ነገር ያለው ታሪክ እንዲሆን ያደርገዋል። ምክንያቱም ሲባል ተጠራጣሪዎች የነበሩት የኢየሱስ ክርስቶስ ትንሣኤ ከኋላ ላይ ደግሞ በብዙ ምስክሮች attest የተደረገ፣ በአንድ ጊዜ 500 ለሚሆኑ ሰዎች ታየ እየተባለ ኋላ ላይ attest የተደረገ story ሆኖ የክርስቶስ ሄደና ተጠራጣሪው ቶማስ ግን በማይጠራጠርበት መልኩ ለእሱ እንዲታይ ወደ ሰማይ ስታደርግ ታየችው። ስለዚህ ምን አይነት story ሊሆን ነው ይገባ የነበረው? በጣም outburst የሚያደርግ አይነት እንዲህ ሊፈነዳ የሚገባ ታሪክ ሊሆን ይችል ነበረ። ምክንያቱም ሐዋርያቱ አይተውታል፣ ሲገንዟት የሚል ነገር አለ። Then ለምንድን ነው መጽሐፍ ቅዱስ ውስጥ የማናየው? ምክንያቱም በጣም significant የሆነ ታሪክ ስለሆነ ማለት ነው። ምክንያቱም ከክርስቶስ ቀጥሎ ይሄን የሚያክል ሌላ ታሪክ ስለሌለ አድርጋለች። ሐዋርያቱ አይተዋል። ለምሳሌ ምን አይነት ነገር ትናገራለች? ቅድም ዘማርያም ሲናገር የሰማ ነው። ሂድና ለሐዋርያት ንገራቸው። You see፣ ልክ ኢየሱስ ክርስቶስ መቅደላዊት ማርያምን ሂጂና ለደቀ መዛሙርቱ ንገሪያቸው እንዳለው አይነት ነገር ማለት ነው። ስለዚህ ከኢየሱስ ክርስቶስ ጋር የማስተካከልና የማገፋፋት አይነት story አለው ከሆነ end result ኡ ምንድን ነው? ምን እንድንጠብቅ ነው እንደዚህ እንትኑ የተነገረን? እሺ ሄደች። ከዛ በኋላስ ምንድን ነው ጥቅሙ? Okay፣ ጥቅሙ ምንድን ነው? ምን እንድንማርበት? Then ለቤተ ክርስቲያን ከዛ ታሪክ ላይ ተነቦ ለምዕመናን የሚጠቅም spiritual nourishment ን እናገኛለን ወይ? መንፈሳዊ የሆነ ጥቅምን የምናገኘው ነገር አለ ወይ? ለስጋ ለነፍስ ደም ያስገባው ቃሌን ለስጋ ለነፍስ የሚሆን ነገር እናገኛለን ወይ? ይሄ ነው ጥያቄያችን። በጣም በሚገርም ሁኔታ አንደኛ forgery ነው ብለን ነው የምንናገረው። Okay፣ forgery ነው ብለን ነው የምንናገረው። አምስተኛው ክፍለ ዘመን በፊት አልነበረም። ነበረ ተብሎ ደግሞ attribute የተደረገላቸው አካላት አሉ፣ ወደኋላ ወደ ሁለተኛውም ወደ ሶስተኛው ክፍለ ዘመን። ነገር ግን እነዛ ማስረጃዎችን በራሳቸው spurious ናቸው ተብለዋል፣ ወይም የውሸትና ደካማ የሆኑ ማስረጃዎች ተብለዋል። Okay፣ ስለዚህ በምንም ተአምር ከአምስተኛው ክፍለ ዘመን ጎትተህ ወደኋላ መውሰድ አትችልም። ስለዚህ ለ400 ዓመት ያክል በመጀመሪያዎቹ አማኞች የማያውቁትን እንግዳ ትምህርት ወደ ቤተ ክርስቲያን አስገብተሃል። እንግዳ ትምህርት ነው። Even ይህንን dogmatic አድርገውታል ካቶሊኮች። Marian dogma ላይ አስገብተውታል። ይህንን ትልቅ እስኪሆን ድረስ ማለት ነው። በዚህ ልክ ትልቅ ነገር እስኪሆን፣ በዚህ ልክ ትልቅ እውነት ሆኖ ከሆነ አንደኛ ሐዋርያቱ አይተውታል። ለምንድን ነው ያልነገሩት እንዴ? ለምንድን ነው ያልነገሩን? አንደኛ ቆሮንቶስ ምዕራፍ 15 ላይ መጀመሪያ በኩሩ ይላል አይደል? ከዚያ የእርሱ የሆኑት ይላል። Okay፣ የእርሱ የሆኑት ማርያም የእርሱ የሆነች ነች። ስለዚህ መጀመሪያ ላይሞቱ የሚነሱ ሰዎች አሉ አይደል?
ስለዚህ ተነስታለች ተብሎ የሚታሰብ ከሆነ የመጀመሪያው event happen አድርጓል ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ያለው የእርሱ የሆኑት እየተነሱ ነው የሚል። ታዲያ ሐዋርያቱ እንደዚህ አይነት የ resurrection doctrine ካላቸው፣ የትንሣኤ doctrine ካላቸው ይሄ event እንዴት አመለጣቸው? በጣም ትልቅ event እኮ ነው ይሄ። በኋላም በመምጣቱ የእርሱ የሆኑት፣ ሲጀመር በኋላም በመምጣቱ የእርሱ የሆኑት ይነሳሉ የሚለውን ነው የሚያፋልሰው የትምህርት። ምክንያቱም ከዛ በኋላ ትንሣኤ የሚኖረው፣ ሰው ላይሞት የሚነሳው፣ በኩሩን መስሎ የሚነሳው በመምጣቱ ነው ካለ፣ ማርያም ቀድማ ተነስታለች የሚባል ከሆነ አንደኛ ቆሮንቶስ 15ን የሚጋጭ የስህተት ትምህርት ነው እየተወራ ያለው ሁላ ነው። ግን ዞረን ዞረን ጥያቄውን በጣም አቅልለን እንጠይቃለን። ምንድን ነው ለቤተ ክርስቲያን፣ ለአማኞች፣ ለቅዱሳን ህብረት ጥቅሙ ምንድን ነው? Assumption of Mary ጥቅሙን ማትነግሩን ከሆነ assume የተደረገ ነው። ያው assumption አይደለም። Assumption ያው እናውቀዋለን። ሌላው theological word ኡ ምን ማለት እንደሆነ ግን ያው assume የሚል ቃል አለ ውስጡ። Assume ነው እየተደረገ ያለው፣ let's see እንዲህ እንደማለት ነው ተብሎ ነው እየተወራ ያለው ነው። ያ ደግሞ ከአምስተኛው ክፍለ ዘመን ወደኋላ ሊጎተት የማይችል forgery ነው ወይም ፈጠራ ነው። ካልሆነ አሳዩን። ታማኒ ከሚባሉቱ ወደኋላ ሄዳችሁ ይህን ነገር ንገሩን ነው።
እኔ እኮ አማንዬ፣ እኔ አሁን ምንድን ነው፣ okay፣ ቃል ይቀጥልሽ።
Yeah፣ አይ እሱ ያለውን emphasis ለመስጠት ነው። ጥያቄም እሱ ነበረ። ማለት significance የሌለውን ነገር አሁን ብናወራበትም ምንም ጥቅም የለውም። አንደኛ እሱ ነው። ስለዚህ አሁን እኔ ብጠየቅ፣ በዚህ ጉዳይ ላይ እናውራ ተብዬ ብጠየቅ document ኦቻችሁ late ናቸው፣ ከዛ በኋላ ደግሞ ይህንን ተመርኩዞ ያለ significance ምን አለ ብለን ማየት አለብን ነው ተመልሼ ማለት ነው። ለምሳሌ ይሄ የትንሳኤው ራሱ significance አለው የሚለውን ነገር ታምረ ማርያም ላይ ማየት እንችላለን። Significance ኡን ማየት እንችላለን። By the way አለው ተብሎ ስለተጻፈልን ማለት ነው። So even ከዘላለም ሕይወት ጋር፣ ከኃጢአት ይቅርታ ጋር፣ ሲኦልን ካለማየት ጋር ነው የተገናኘው እዛ ላይ significance ኡ። ስለዚህ ጥያቄውን ገፋ ስናደርገው ትቀበሉታላችሁ፣ የራሱ significance ተብሎ የተቀመጠውን ነገር ትቀበሉታላችሁ። እሱን አስቦ የዘከረ ሲኦልን አያይም ብሎ ስለሚናገር ማለት ነው። So ከተቀበላችሁት መልካም፣ እሱን ካልተቀበላችሁት ደግሞ significance ኡ ምንድን ነው የሚለው ነገር በጣም ወሳኝ ነገር ነው። ይሄ ዝም ብሎ ሊታለፍ የሚችል ነገር አይደለም። ምክንያቱም ስለ resurrection ነው የምናወራው። ኢየሱስ ክርስቶስ ከሞት ተነሳ። ኢየሱስ ክርስቶስ ከሞት ተነሳ የሚለውን ሀሳብ እንትን የሚያደርገው፣ የሚያጠነክረው ነገር አንደኛ testimony ዎቻችን በጣም early መሆናቸው ነው። ሁለተኛው ነገር significance ኡ ለአንቀላፉት ነው በኩራት ሆኖ ከሙታን የተነሳው ብሎ ነው መጽሐፍ ቅዱስ የሚናገረው። ስለዚህ እሱ ለእኛ ለምናንቀላፋው ለምንሞተው በኩራት ሆኖ ከሙታን ተነስቷል። ስለዚህ በእሱ የሚያምን ሁሉ የዘላለም ሕይወት አለው። በቃ የትንሣኤው significance ግልጥ ብሎ የተቀመጠ ጉዳይ ነው። ስለዚህ ወደዚህኛው ስንመጣ ግን ምንድን ነው ያለው significance የሚለው ካልተመለሰ ጉዳዩን ራሱ ማውራት ጊዜ መፍጀት ነው። ራሱ ይህንን ይዞ መቀጠል ራሱ ጊዜ መፍጀት ነው። አንድ እሱ ነው።
እንትን ነው ምን አለ መሰለ፣ ይቅርታ ቃልዬ፣ ምን አለ መሰለ፣ አሁን ድንግል ማርያም
ሁለተኛው ግን እሺ።
ድንግል ማርያም እንግዲህ አይተህ ከሆነ ጥር 21 እንትን አለች፣ በአጸደ ነፍስ ተወሰደች አለን። ከዛ ነሐሴ 14 እነ ጴጥሮስ ቀበሯት የሚል ትምህርት ነው ያስተማረው። So ምንድን ነው አሁን ይሄ ራሱ እኔ የተናገረበት ያስተማረበት እንትን የሚጋጭ ነው። እሁድ ከተቀበረች ማክሰኞ ከተነሳች so በአጸደ ነፍስ ምኗ ነው ታዲያ ያለው? ሚካኤል ምኗን ነው የወሰደው? ከነ ህይወቷ ነው የወሰደው ወይስ ደግሞ ከሞተች በኋላ ነው የወሰደው? ይህ በጣም የሚጋጭ ነገር አለው። አንድ ሁለት ደግሞ ድንግል ማርያም ሞታ በሶስተኛው ቀን መነሳቱ ምንድን ነው የሚሰጠው ጥቅም? ምንድን ነው የሚሰጣችሁ ጥቅም? ሞተች፣ okay፣ በሶስተኛው ቀን ተነሳች። አንደኛ ኤባዴስ የሚባለው ሰውዬ አየ ስታርግ አይቷል፣ የአይን ምስክር ነበር የሚል ነገር መጣ። ከዛ ደግሞ እሱ አይ ስትቀበር ነው ተባለ ሲነበብ። ከዛ ማን ነው ሐዋርያው ቶማስ። ሐዋርያው ቶማስ ደግሞ እያረገች ነው የሚለው። ሐዋርያው ቶማስ እያረገች እያረገች ወዴት ነው የምትሄጂው የሚል ጥያቄ ጠየቃት ነው የሚለው። ኢየሱስ ክርስቶስ ከተናገረ በኋላ ነው ያረገው። So ማርያም እንደገና አድርጋ ተመልሳ ለቶማስ ነው የምትነግረው። እና ራሱ የቀረበው እንትን የቀረበው መረጃ ትንሽ fallacy አለው በጣም ራሱን በራሱ ይጋጫል። ራሱን በራሱ ይጋጫል። እነዛ በአይን አይተዋል የተባሉ ሰዎች የተለያየ ቦታ ያሉ ሰዎች ናቸው። እንትናን ጨምሮ ሐዋርያው ቶማስ አይታችሁ ከሆነ ህንድ ነበረ ብሎ ነው የሚናገር የነበረውና ያው እርስ በርሱ ይጋጫል ሀሳቡ ይጋጫል። ሀሳቡ ምንድን ነው? እውነታው ማርያም ያው እንዳላረገች ማሳያ አለ። ከመጽሐፍ ቅዱስ አሳይ ቢባል ኢየሱስ ከ12 እስከ 30 ዓመቱ ምን እንዳደረገ አይታወቅም የሚል አስተምሮ ነበርና የተማርነው። እኔ ይኸው ጽፌያለሁ። አሁን እኔ እዚህ ጋር ዘማርያም ደግሞ እንኳን ቢመጣ የምጠይቃቸው ጥያቄዎች እንዳለ ጽፌያለሁ እዚህ ጋር ሁሉንም ማለት ነው። ሁሉንም ከአካሄድ ግን ከድነት አኳያ ከዘላለም ሕይወት አኳያ የማርያም ማድረግ ለእኔ ምንም ጥቅም አይሰጠኝም።
ደሜ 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 ደሜ
ወይ
ደሜ ከመጣ እንግዲህ እኔ እንደናኩትና disrespect እንዳረኩት ምናምን ነው ያሰበውና እንግዲህ እሱ ሳይወጣ በፊት already ያንን ስለተናገርኩ እግዚአብሔር ይመስገን ከመውጣቱ በፊት ማለት ነው አከብረዋለሁ፣ ወደዋለሁ ብዬዋለሁ እና በትልቁ አድርገኝ ቆይ ሌላ ጊዜ እሱ ሲመጣ ቆይ አንዴ አንዴ ቆይ እኔ shrink ላድርገውና አንተ እንትን ትለዋለህ።
ተናግራለህ።
አዎ አሁን አንተ አድርገኝ።
Okay። አንተም ማድረግ እኮ ትችላለህ። ወይ ጠፋህብኝ። እሺ አሁን ቀጥል። ይኸው
ሰብኩትና ይሄን ጥያቄ screenshot አድርግና እሱ ሲያነብና ሲያስተምር ስለሆነ የያዝኳቸው እነዚህን ጥያቄዎች ጠይቅልኝ። አምስት ጥያቄዎችን ተዘጋጅቼ ነበር የገባሁት። እኔ ልውጣ ልውጣ ብሎ ሮጦ ወጣ ማለት ነው። መውጣት አልነበረበትም። ምክንያቱም እኔ loaded የሆነውን ጥያቄ ነው አንተን አሸክማለሁ ማለት ነው።
እባክህ ስለተናገርከው ነው ወጣው። እሱ ማንም ፈርቶ አያውቅም።
አይ አልተናገርኩትም። ይሄ
እባክህ ሮጦ ወጣ ስላለን ስለተናገርከው የምትናገረው
እሺ እባክህ እባክህ ምናምን አትበል። ስለ ነጠላ አምላክ እንዴ እሱን defend ልታደርግ ነው እንደ የገባው? እሺ ይኸው screenshot አድርጋት።
Okay፣ ቆይ አንዴ ቀጥልሽ።
Screenshot ብታደርግ ሌላ በኋላ ለማየት ስልኩን ይዘህ screenshot አድርገው። ስለዚህ ጥያቄዎቹ ምንድን ናቸው? ለአንብብ ቆይ እየጻፍክም መሄድ ትችላለህ። ጥያቄዎቹ ምንድን ናቸው? አንደኛው ቴዎቶኮስ የሚለው ላይ ስንወያይ ነበር። የመጀመሪያ ጥያቄ የነበረው ይሄ ነው። ለመጀመሪያ ጊዜ ይሄ ቃል ጥቅም ላይ የዋለው መች ነው የሚል ማለት ነው። የዋለው መች ነው የሚል ነበር ጥያቄው። ምክንያቱም third century ላይ እንደተነገረ ስለምናውቅ ማለት ነው። ወደ 250 አካባቢ ላይ even ወደ ኦሪገን ነው የሚሄደው እሱ ወደ ቄርሎስ ነው የሄደው፣ ግን ኦሪገን ነው coin አድርጎታል እንደ ሲናገር የነበረው እሱ ነው ተብሎ ነው የሚታመነው። ስለዚህ እንዴት እዛኛው የ64 ዓመተ ምህረት ላይ ያ ሰው እንዴት ሊናገር ቻለ? Okay የሚል ነው። ሁለተኛው Apostolic Constitution የሚል መጽሐፍ ጠቅሶልህ ነበር የምታስታውስ ከሆነ የሐዋርያት መመሪያ፣ የሐዋርያት ትምህርት የሚል እና Apostolic Constitution የጻፈው ክርስቲያኖች በሐዋርያት ነው ብሎ ነበር አይደል? ታስታውሳለህ? ደሜ እየጻፍክ ከነበረ በሐዋርያት የተጻፈ ሰነድ ነው አለ። በሐዋርያት ስለመጻፉ ማስረጃ አምጣ በለው።
መጀመሪያ አካባቢ ላይ ይህን ሲናገር ነበረ።
አዎ እንትና ማን ነው ዮዲዮስ የሚባለውን ሰውዬ ሊጠቅስልህ የገባበት እንትን ነው። Okay እና ማን ነው ኢቫዲዮስ የሚባለውን ዮዲዮስ ሳይሆን ኢቫዲዮስ የሚባለውን ሰውዬ
ይቅርታ ይቅርታ፣ የሰማው Apostolic Constitution በሐዋርያት ተጽፏል የሚል ሀሳብ ነው የሰማሁት። አሁን
አዎ እሱ እንደዛ ብሎ ሲያወራ ነበረና ያንንም ልጠይቀው ነበረ።
Oh boy። እሺ፣ አይ ጠይቁ ጠይቁ።
በጣም አስቂኝ የሆነ ነገር ሲናገር ነበር።
ማን ነው በእናትህ?
ዘማርያም ቅድም presentation ላይ
አይ በቃ እንትን ነው ማለት መጀመሪያ ላይ
ቁጭ ቁጭ ብሎ እንትን ነው ባይ አስረግጦ ነው ሲናገር የነበረው። ክርስቲያኖች ይሄ በሐዋርያቱ የተጻፈ ሰነድ ነው እያለ ነበረ። ቁጭ አድርጎ ሰዎችን ስህተት ትምህርት እየጋጠ ነበረ።
እኔ ራሴ ጥያቄ ይኸው ጥያቄ ጽፌ ቁጭ አድርጌያለሁ። ጥያቄ ጽፌ ቁጭ አድርጌ ነበር እና ሐዋርያቶች
ለመጻፍ ይሄንንም ጻፍና ይሄንንም ጻፍ። ከዛ በኋላ እንቀጥላለን። እሺ ሶስተኛው ደግሞ ይሄ ሁለተኛው ነው። Apostolic Constitution በሐዋርያት እንደተጻፈ ማስረጃ አምጣ ብለው even ያ document አሁንም ወደ አራተኛው ክፍለ ዘመን የሚጠጋ ነው። By the Apostolic Constitution የሚባለው it's fragment of documents ነው እና የሐዋርያት ትምህርት ተብሎ የሚታመን ነው። ጴጥሮስ ጽፎታል፣ ጳውሎስ ጽፎታል፣ ዮሐንስ ጽፎታል የሚባል ነገር የለውም። ከሶስተኛው እስከ አራተኛው century አካባቢ ላይ የነበረ document ነው ተብሎ ነው የሚታመነው እንጂ even ወደኋላ ወደ ሁለተኛው ክፍለ ዘመን መጎተት የሚቻል አይደለም። ስለዚህ ሐዋርያት ጽፎታል እያለ እየዋሸ ነበረ። እሱን ነገር ትጠይቅልኛለህ። ሌላው እሺ፣ እሱን ኋላ ላይ ልጠይቅ የነበረው ሶስተኛው ጥያቄ Assumption of Mary ወይም የማርያም እርገት ተብሎ የሚጠራው ከ Passing of Mary ከሚለው ሰነድ apocryphal book ወይም ያው ድብቅ መጽሐፍ ተብሎ ነው የሚጠራው እና ወይም hidden books ተብሎ ነው የሚጠራው። Passing of Mary ላይ ስለነ ቶማስ፣ ስለነ ማርያም ማድረግ፣ ቶማስ መጥቶ አያት ምናምን፣ ከዛ ለደቀ መዛሙርቱ ነገረ የሚለው story እዛ መጽሐፍ ላይ ከመገኘቱ በፊት ተመሳሳይ story፣ ተመሳሳይ ታሪክ በሌሎች ሰነዶች ውስጥ ያለ አለ ወይ? እሱም ከአምስተኛው ክፍለ ዘመን በፊት ይሆናል። ደሜ ገብቷል። ከአምስተኛው ክፍለ ዘመን በፊት የሆነ ከ Passing of Mary ቅድም እንዳለ ቅድም ብያለሁ ደሜ፣ ቅድም presentation ኑን ዘማርያም ሲያወራ የነበረው አብዛኛው ታሪክ ያለው Passing of Mary የሚል መጽሐፍ ላይ ነው። መጽሐፉ ደግሞ apocrypha መጽሐፍ ነው። Hidden ተብሎ የሚጠራ እንደ ቀኖናዊ መጽሐፍ የማይቆጠር ማለት ነው። ልክ እንደ ሌሎቹ የ Gospel of Mary፣ Gospel of Thomas ተብሎ የሚጠሩ ጸሐፊና እንትናቸው የማይታወቅ ከሐዋርያት ዘመን በኋላ የተጻፉ ሌሎች ትርክቶች ውስጥ ያለ መጽሐፍ ነው።
Okay፣ ይሄ Passing of Mary የሚለው
Passing of Mary ማለት ያው የማርያም እረፍት ማለት ነው። የማርያም እረፍት ማለት ነው።
Okay፣ ማርያም እረፍት ነው።
አማኑኤል አማኑኤል
ቀኖናዊ አይደለም ማለት ነው እሱ።
ቀኖና አይደለም። አንዴ አንዴ ቆይ ልጨርስ። አንዴ ያዳ ልጨርስ። ስለዚህ Passing of Mary ን የቀደመ እሱ ቅድም ሲያወራቸው የነበሩ presentation ኖችን like 50 እና 60% በላይ የሆነውን ያመጣው ከዛ መጽሐፍ ነው። Okay፣ እዛ መጽሐፍ ላይ የተቀመጡትን ነው። ጥያቄ አድርገህ እንድታቀርብልኝ ሌላ ጊዜ የሚመጣ ከሆነ Passing of Mary ን የቀደመ አንተ ያመጣው presentation ውስጥ ያሉ ታሪኮችን የያዘ አምስተኛውን ክፍለ ዘመን የቀደመ ሌላ ታሪክ አለ ወይ አሳየን።
ተጨማሪ ማለት ነው።
አዎ፣ አሳየኝ ትልልኛለህ። ሌላው ኢቮዲዮስ ከ72ቱ ደቀ መዛሙርት መካከል አንዱ ነው እያለ ነበር አይደል? ማስረጃ ከ72ቱ ደቀ መዛሙርቶች መካከል አንዱ ነበር የሚል early ማስረጃ Apostolic Constitution ም ሊሆን ይችላል። ኢቮዲዮስ የሚለው ambiguous የሆነ name ነው አለ ተጠቅሷል። ሁለተኛው በአንጾኪያ ሁለተኛው ሊቀ ጳጳስ ተብሎ የሚጠራ ነው።
የትኛው ነው አሁን ኢቫዲዮስ የሚባለው?
ኢቫዲዮስ የሚባለው
የአንጾኪያው ሊቀ ጳጳስ ነው። እሱ ያለው ምን መሰለህ? አሁን ኢቫዲዮስ ገባኝ። ኢቫዲዮስ የሚባለው እንትን የጴጥሮስ ደቀ መዝሙር የነበረው ነው የሚለው።
የጴጥሮስ ደቀ መዝሙር ልክ እኮ ነው።
ከ72ቱ አይሁድ
አዎ፣ ከ72ቱ አንዱ የጴጥሮስ ደቀ መዝሙር የነበረ በአንጾኪያ ሊቀ ጳጳስ የሆነ ከሱ በኋላ ነው ኢግናጤስ ሊቀ ጳጳስ የሆነው ተብሎ የሚታመን ማለት ነው። የሚታመን ነው። የእኔ ጥያቄ ደግሞ even ከ72ቱ ነበረ የሚል ማስረጃ አምጣ። ከ72ቱ ደቀ መዛሙርት okay፣ ሉቃስ ላይ ከተጠቀሱት አይደለም፣ እስከ 72ቱ ደቀ መዛሙርት አንዱ ነበረ የሚል ከየትም ሊያሳይ አይችልም።
አሳይቶ ነበረ።
የለም። ያሳየው ኢቫዲዮስ የሚባል ሰው ተጠቅሷል እኮ አስታውሳለሁ እኮ እኔ ነበርኩ
የሆነ ጽሁፍ ይኸውልህ 72 ምን የሚል ነው? ከዛ መጽሐፍ ላይ ነው አውጥቶ ያሳየው ስሞች እንዳለ ዘርዝሮ።
እኮ እንደዛ ነው መጽሐፉ እንደዛ ነው የሚለው። መጽሐፉ ርዕሱ ምናምን መግቢያው እንደዛ ነው የሚለው። እኔ እየጠየኩ ያለሁት እነዛ መጽሐፍ ይሄ ኢባዲዮስ ሉቃስ 10፣ I think ሉቃስ 10 ምናምን አካባቢ ነው መሰለኝ፣ ሉቃስ ላይ የተጠቀሰው እና መጽሐፍ ቅዱስ ውስጥ የሚታወቀው የጴጥሮስ ደቀ መዛሙርት የነበረው ከ72 ውስጥ አንዱ ነው የሚል strong የሆነ scholarly ም ይሁን historical የሆነ ማስረጃ አምጣና ያሳየን። ሰውየው የለም አይደለም፣ ambiguous የሆነ figure ነው። By the way, ambiguous figure ማለት በጣም ላለመኖሩ ማስረጃ ማምጣት አትችልም። ለመኖሩም እንደዚህ strong የሆነ ነገር ልትናገርለት የማትችለው አይነት ሰው ነው። ግን አለ ጽሁፎች ውስጥ፣ early ጽሁፎች ውስጥም ያለ ሰው ነው። ስለዚህ ስጠይቅ የምጠይቀው እስቲ straight forward የሆነ ከ72 ውስጥ ነበረ የሚል ambiguous ምንድን ነው ambiguity የሌለበት፣ አከራካሪነት የሌለበትን ማስረጃ ሰነድ አውጣና አሳየኝ ትልኛለች። እነዚህ ነበር ልጠይቅ የገባሁት። እንግዲህ አንተ burden of proof ኡን አንተ ላይ መልሼ አሸክማለሁ ስለው ትዕቢት ተናግረሃል ብሎኛል። እንደዚህ አይነት ንግግሮች እንግዲህ የተለመዱ ናቸው።
አይ ደግሞ sorry ብለሃል። ያው sorry ስላልክ sorry ም ስላልክ ሰምተዋል።
እኔ sorry ብያለሁ፣ አውርቻለሁ። እንግዲህ ነው።
በቃ Sorry ም ብለህ ሰምተሃል።
ተባረኩ።
እንደዛ ነው። Thank you, thank you። ያዳህ ምንድን ነው ጥያቄ? ሲሳይ ድምፅን አሰማን።
አይ እንትን
ሲስ መድረክ አሟቂ ሁንክ እኮ ሲስ። ቆይ አንዴ ሲሳይ፣ እሺ ይሰማ፣ ቀጥል።
ይሰማል? እሺ አማንና ቃሌ እዚህ ሁላችሁም ያላችሁት ምናልባት አንድ ኢግናሽየስ ቢኖር ነው መጠየቅ የምፈልገው የ Ethiopic version ኑ century ን ቢያሳየን በጣም አሪፍ ነበር። እኔ ግን ባደኩበት ውስጥ ለምሳሌ ራእየ ማርያም የሚለው ጋር ከማርያም እርገት ጋር፣ ከቅድስት ድንግል ማርያም እርገት ጋር በተያያዘ ምን የሚወራ አለ? የሆነ conversation አለ። ድንግል ማርያም እንደምትሞት ጌታችን ኢየሱስ ክርስቶስ ሲነግራት ነው እኔ አልሞትም ያንተ ልጅ ሆኜ እንዴት እሞታለሁ ትለዋለች። ከዛ በኋላ ወደ ሰማይ ይዟት ይሄዳል። ሲኦል ያሉ ነፍሳትን ያሳያትና አዝና አልቅሳ ጌታ ሆይ እንዲህ ከሆነማ ኪዳን ግባልኝ፣ እኔ ብሞት እነዚህ ሲኦል ውስጥ ያሉ ሰዎች ይድናሉ ወይ የሚል ትርክት አለ እዛ ውስጥ። ይድናሉ ወይ ስትለው አዎ ከሞት ይድናሉ ይላታል። ከዛ በኋላ ሰባት ጊዜም ቢሆን መሞት ካለብኝ ሙቼ ሲኦል ውስጥ ያሉት ነፍሳት መውጣት አለባቸው ይላል። ምናልባት ኢግናሽየስ ቢኖር ኖሮ ይህንን Ethiopic version ኑ የሚለውን የትኛው እንደሆነ ልጠይቀው ፈልጌ ነበረ። ምክንያቱም በጣም ብዙ ያወራል። መሞት አለብሽ ሲላት ነው አልሞተ እንዴት ነው ያንተ ልጅ እኔ እሞታለሁ ትለዋለች። መጽሐፍ ቅዱስ ላይ የምናውቃት ቅድስት ድንግል ማርያም እንደዛ አይደለችም። ምክንያቱም ክርስቲያን ግልጽ ነው ከክርስቶስ ጋር መኖር እንደሚሻለው መጽሐፍ ቅዱስም ስለነገረን ጳውሎስም እንደዛ ስለሚል ማለት ነው። እና ታሪኩ እንደዛ ነው የሚያወራው። ከዛ በኋላ ሲኦል ያሉ ነፍሳትን ካየሽ በኋላ ነው ጌታ ሆይ ሞታል ብላ ከእንደገና ወደ ምድር እንትን ብላ ትሞታለች ይላል ራእየ ማርያም የሚለው መጽሐፍ ላይ።
Okay፣ ሞታለች አላረገችም የሚል ነው።
ደሜ ይቅርታ፣ ኢግናሽየስ የጠቀሰው መጽሐፍ በ Ethiopic version ኑ መጽሐፈ ለረፍታ ረፍታ ለማርያም የሚባል መጽሐፍ ነው። ራእየ ማርያም አይደለም፣ ሌላ መጽሐፍ ነው። ሹሜከር፣ ስቲፈን ሹሜከርም earliest ነው ብዬ አምናለሁ። እንደገና complete version ነው የሚለውን ነው እሱ underline ያደረገበት። ሹሜከር underline ያደረገው በዋናነት Ethiopic version ኑ complete ነው፣ ሌሎቹ version ኖች በጣም fragmented ናቸው፣ የተቆራረጡ version ኖች ናቸው ብሎ ነው የሚያምነው። ግን እሱም date ኡን ቀኑን እርግጠኛ ሆኖ mention አያደርግም። ማለት የሚገምቱት fifth century ነው። አንዳንድ ሰዎች ወደ fourth እንደሚወስዱት ይናገራል። ከየትኛው በግዕዝ ስለሆነ የሚገኘው Ethiopic version ኑ ከየትኛው manuscript ም ራሱ እንደተቀዳ እርግጠኛ መሆን አይቻልም ነው የሚለው ስቲፈን ሹሜከር። ሌላው ቅድም አማን ጠዋት
Okay፣ እሱ second እና third century ላይ ነው ብሎ ነበረ ቅድም።
አንዴ ይጨርስ ይጨርስ፣ አንዴ ይጨርስ።
አሳያችኋለሁ ብሎ ሳያሳየን ወጣ። እሺ።
ይጨርስ ይጨርስ ይጨርስ።
Drive እያረኩ ነው እንጂ መጽሐፉን አጠገቤ ስላለ ከፍቼ አሳይ ነበር። ምናልባት ቶሎ ቤት ከደረስኩ አሳያለሁ። አማን ቅድም ዘማርያም ሲያነሳ የነበረው አንድ የኢቮዲየስን 36ኛው list ላይ ከ72ቱ አርድእት አንዳንዶቹ 70 ይላሉ። Variant reading ኦች አሉ፣ 70 ናቸው፣ 72 ናቸው የሚሉ አሉ። Manuscript ኡ ላይ ራሱ ግን 36ኛው ላይ mention ያደረጉት ኢቮዲየስ ሂፖክላቴስ የሚባል አንድ ከእነ ኢግናቲየስ በኋላ የአንጾኪያ bishop የሆነ ሰው list ጽፏል፣ የ72ቱን list። እና እሱ ላይ fifth century ላይ የተገኘ እነ ስቲፈን ሹሜከር ሳይቀር የሚጠቀሙበት resource አለ። Still ግን dubious ነው፣ spurious ነው፣ በቃ ምንም ተአማኒነት የሌለው manuscript ነው ብሎ ይከራከራሉ። እሱም ራሱ እንደዛ ይላል። ስቲፈን ሹሜከር ራሱ በጣም reliable የሚባል manuscript አይደለም፣ ግን ኢቮዲየስ ዩሲበስ ደግሞ 22ኛው ምዕራፉ ላይ የ church history መጽሐፉ ላይ ዩሲበስ 22ኛው ምዕራፉ ላይ ኢቮዲየስን ይጠቅሰዋል። ኢግናቲየስን አስታውሱ። ኢግናቲየስ ራሱ ስለ ኢቮዲየስ የተናገረውን mention ያደርጋል። ግን እንዳልከው ስሙ exactly similar names ሊኖሩ ስለሚችሉ የትኛው ኢቮዲየስ ነው የሚለውም ሊያነጋግር ይችላል።
Yeah፣ ኤቤ ምን አለ መሰለህ፣ እዚህ ጋር አሁን ያላስገባሁት አንድ ጥያቄ ነበር፣ ቅድም እያሳዩአችሁ ነበር። እንግዲህ የተጨመረ ነገር የለምና አይተህ ከሆነ እዚህ ጋር ምን የሚል አስገብቻለሁ። ኢቮዲየስ የሚለው ቃል Apostolic Constitution እና Early Greek Denomination የሚል citation ጠቅሷል። Presentation ኑ ላይ ቅድም እያየሁት ነበረ። ሲጠቅስ ሁለቱ ስሞች በእንግሊዝኛ ነው የተቀመጡት፣ ግን even አንድ አይነት አይደሉም ይላል አግናጤስ የሚል ቃል አስገብቻለሁ። እዚህ ጋር አስገብቼ ነበረ። ዘማርያም ቢኖር ነበረ ይሄኛውን ቀጥታ ይሄ ምንድን ነው አመሳክሮ ሊመልስልኝ ይገባ የነበረው። ስሞቹ ራሱ አንድ አይነት አይደሉም። ሲጠቀሱ የነበረበት ስሞች አንድ አይነት አይደሉም። ስለዚህ ሌላ አይነት figure የነበረ ከሆነና የዛ figure የሆነ በተቀራራቢነት በሆነ wording ደረጃ በ tone ደረጃ ተቀራራቢነት ያለው ሰው ከሆነ okay ተቀራራቢነት ስለነበረው እንደዚህ ተጻፈ ይባላል። ግን first name ኡ እና second name ኡ ሌላ ሌላ ከሆነ በምን ተአምር ነው የመጀመሪያው ስም or ስያሜው በእንግሊዝኛ ቀጥታ ተተርጉሞ እንግሊዝኛው እንዴት ነው ሊለያይ የሚችለው? እኔ አስተውዬ ነበር ይሄን ቃል ዮሬስ የሚለው ቃል AC ላይ ወይም Apostolic Constitution ላይ እና Earliest Greek Definition ብሎ እሱ የጠቀሰው አንድ እንትን አለ፣ መጽሐፍ አለ። ይሄ definition ምናምን something እንቅልፍ እንደማለት ነው በግሪክ። ስለዚህ ማንቀላፋት፣ የማርያም ማንቀላፋት ምናምን ተብሎ የተጻፈ መጽሐፍ አለ። ስለዚህ እዛ መጽሐፍ ላይ ካለ ስሙ እንዴት ሊለያይ ቻለ ነው? ስሙ እንዴት ሊለያይ ቻለ? ስለዚህ obviously confirm ያረክልኝ ማለት ነው። ዛሬ ገብቼ check አደርገዋለሁ እሱን። Confirm ያረክልኝ ሌላ አይነት personality mention ስለሚደረግ፣ ሌላ አይነት person mention ስለሚደረግ exactly ይሄን ሰውዬ እንግዲህ ጥያቄ የነበረው ደምሮ ሄዶ እንዲጠይቅ የፈለግኩት ከ72ቱ አንዱ መሆኑን equivocal በሆነ ድምፅ ነው። Then Apostolic Constitution ላይ ያለውም እሱ ነው። Earliest Greek Definition ላይ ያለውም እሱ ነው። ሌሎች ኋላ ላይ የጠቀሷቸው በየመሃሉ ይሄንን ስም በሚመስል መልኩ የጠቀሱት ይሄንን ግለሰብ ነው የሚለውን ነገር equivocal በሆነ ድምፅ የቱ ላይ ነው የሰፈረው የሚለውን ነገር ሊያሳዩን ይገባል ነው። ስለዚህ even ሁለት different የሆኑ personality ዎችን confuse አድርጎ እያቀረቡልን ያሉት፣ confuse አድርጎ ማቅረባቸው ብቻ ሳይሆን ግለሰቡ አውርቷል ተብሎ የሚታሰበው ነገር is that much አሁንም significant አይደለም። Yeah.
I think so ልክ ጥሩ approach ነች እችኛዋ፣ እኔም ልጠቀማት የነበረችዋ ነች። እና really እያለ ነው ወይ? I think ልክ እንደ ባርትልማን ነው የሆነ ሀሳብ ውስጥ የገባው፣ ልክ ባስለደስ የማቲያስ ወይስ የማቴዎስ የሚል ክርክር ነው እና የማቴዎስ ደቀ መዝሙር ወይስ የማቲያስ ደቀ መዝሙር ነው ምናምን፣ የሁለተኛ ክፍለ ዘመን የኖስቲኮ አባት ማለት ነው። እና ለኢየሱስ ክርስቶስ ስቅለት ሙስሊሞች የሚጠቅሱት እና ብዙ ጊዜ ያምታቱታል ማቲያስ እና ማቴዎስን ማለት ነው። እና really እንደዛ ነው ወይ የሚለው ጥያቄ እኔ ጥያቄ ነበር። ባታነሳ mic ኤን ከፍቼ ላወራ ነበር። እና እንደው ከሁሉም ይልቅ ቅድም ከተወያየው ይልቅ መጨረሻ ላይ ገብቶ ከቃሌና ከአንተ ጋር ያወራው ኢግናቴስ በጣም perfect፣ በጣም ወደው ልጅ ነው እና እሱ ቢያወራ ደስ ይለኝ ነበር። መልሶቹን ለመስማት ነበር የገባሁት። ምናልባት አዲስ approach ካለ ብዬ እንጂ ሌሎቹ ተዋቸው።
ኢግናቴስ ጥሩ የሆነ እንትን አለው። እርግጥ አሪፍ ነው፣ አሪፍ ነው። ያው ሌሎች ያላችሁ የምትናገሩ?
አማኒ ኢቮዲስ ማርያም አድርጋለች ብሎ ተናግሯል ወይስ ሲቀበር ወይም ሲቀብሯት ታይቷል አይነት ነገር ነው? ዘግቼ ስለሆነ የገባሁት።
አንደኛ Apostolic ድምፅ ከየት ነው እየመጣ ያለው? ደም ያንተ ጋር ነው። Apostolic Constitution ላይ ተጠቅሷል የሚል ነው። Apostolic Constitution early የሆነውን የሐዋርያትን ትምህርት ይዟል ተብሎ የሚታሰብ document ነው። ግን እሱ ራሱ document ኡ ወደ ሶስተኛ እና አራተኛ ክፍለ ዘመን ወደኋላ የሚመጣ ነው። አታገኘውም። ሁለተኛ ክፍለ ዘመን ላይ ሲጠቀስ አታይም። ሶስተኛው ላይ even አታገኝም። ወደ አራተኛው አካባቢ ላይ ነው የምታገኘው። እዛ document ላይ ተጠቅሷል ኢቮዲየስ የሚል ነው እና ይሄኛው ምን የሚል ነው? I think ካልተሳሳትኩ ምን የሚል ለምን ለሚል reference ነው የገባው። ይሄን አሁን witness ነው። Okay፣ ለምኑ witness ነው? ለ assumption ኑ እንደ witness ሆኖ ሊቀርብ የሚችል ሰው ነው የሚል አይነት ማስረጃ ሆኖ ነው የቀረበው ነው። ስለዚህ ሲጀመር figure ኡ እውነተኛው እሱ ይሁን አይሁን ባልታወቀበት ሁኔታ ምስክር ነው። አሁን ለምሳሌ ዝም ብዬ ተነስቼ ከበደ የሚባለው ሰውዬ የመኪናው ግጭት ሲደርስ አይቷል ብዬ ብነግርህ ከበደ የቱ ነው አይደል የምትለው? የመጀመሪያው ጥያቄ ከበደ የቱ ነው? ብሔሩንም ልጠይቅ ትችላለህ፣ መልኩን ልጠይቅ ትችላለህ። Okay ትችላለህ። ሌላ ሌላ ነገሮች ዝም ብለህ ማውራት እንትን ነው የሚሆነው፣ vague ነው የሚሆነው አይነት ነገር ነው። ስለዚህ ቅድም ዘማርያም ሳነሳቸው እሱን ሰውዬ በተከታታይ የተለያዩ እንትኖች ላይ አቅርቧል። Even የሉተራን ብሎግ ላይ ገብቶ ይኸው ኢቮዴስ የሚል ነገር ተቀምጠዋል ምናምን ብሎ አመጣ ማለት ነው። So እኛ ጥያቄያችን ኢቮዴስ የሚባል figure ወይም ሰው የለም የሚል እንዲህ ግምጭጭ ያለ argument የለንም። የለም በቃ እንደዚህ የሚባል ሰው አልኖረም ሳይሆን ambiguous ነው። Even ያ ሰውዬ mention የተደረገበት አገባብ በጣም ambiguous ነው ወይም spurious ነው፣ በጣም ውሸትም ሊሆን ይችላል ነው። So የእሱን ምስክርነት እንዴት ልንናገር እንችላለን? ምስክርነት አድርገን ልንናገር እንችላለን። ስለዚህ historical figure ኡን መጀመሪያ እናምጣ ነው። Okay። ስለዚህ በአጭሩ እንደዚህ የሚል ነገር ነው ኤጲፋኒዎስ አይደለም፣ እሱ ሌላ ነው።
ይቅርታ። አይ ኤጲፋኒዎስ በዚህ ጉዳይ እንትን ብሎ ነበረ ብዬ ነው። የሚታወቅ ነገር የለም ብሎ እኮ ተናግሯል። ትሙት ታርግ ማለት አሁን እንደ ማስረጃ
ኤጲፋኒዎስ ምን የሚል ነገር ነው የተናገረው? Fate of የማርያም እንትን ሞትና ትንሣኤ የሚል አልጠቀሰም። ራሱ የመጨረሻው የማርያም ሁኔታና ዘገባ መጨረሻው አይታወቅም ነው ያለው። እሱ አይታወቅም።
ይሄ የጳውሎስ ደቀ መዝሙር ኤጲፋንዮስ ማለት የጳውሎስ ደቀ መዝሙሩ ተማሪው።
Can you imagine አይደለም፣ ታሪክ ላይ mention የሚደረግ ነው። ቀጥታ ጳውሎስ ነው ምናምን የሚለውን አላወኩትም እና ግቡ አይታወቅም ነው በቃ አይታወቅም።
Okay፣ ዲዮኒሲዮስ።
ታሪኩን አናቀውም። Historian ነው፣ ታሪኩን አናቀውም ብሎ ነው የዘጋው።
እሱ ዲዮናሲየስ ነው I think። ዲዮናሲየስ እና እንትና ነው ያምታታ።
ዲዮናሲዮስ ነው። ትክክል፣ ዲዮናሲዮስ ነው።
እሺ፣ ታሪኩ አይታወቅም። በቃ ምዕራፉ ተዘግቶለታል ነው ያለው። የማርያምን ጉዳይ ማለት ነው። አናቀውም፣ ምዕራፉ የተዘጋለት ነው። ግን ይሄ ሞታ ተነስታ አርጋ ምናምን የሚባለው ግን ውሸት ነው። Okay፣ ምንም የተወራ ነገር የለም። ምንም የሚታወቅ ነገር የለም። 400 ዓመታት በሙሉ ጸጥ አለ አለና መሀል ላይ ብድግ አለ ማለት ነው። በ Passing of Mary በኩል በነዛ መጽሐፍት በኩል pass አረገ ነው። እና አንደኛ በቃ forgery ነው፣ prove ልታደርጉት አትችሉም። ሁለተኛ እውነታ ቢኖረው እንኳን ጥቅም የለውም ለቤተክርስቲያን። ምኑ ነው የሚጠቅመው? ምን እንድናገኝበት፣ ምን እንድንሆንበት፣ ምን ላይ እንድንደርስበት? መልስ የለውም። Okay፣ መልስ የለውም። ስለዚህ ለእኛ ለወንጌላውያን that much የሚጠቅምም ነገር የለውም። ግን theologically በጣም አደገኛ ነገር ይፈጥራል ነው። ምክንያቱም በኋላ በመምጣቱ አይደለ፣ በኋላ በመምጣቱ የእርሱ የሆኑ ይነሳሉ ብሎ አንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ በትንሣኤ ምዕራፍ ላይ ያንን ተናግሮ ትንሣኤ የሚባለው እንኳን ላለመሞት መነሳት የሚባለው ነገር እንኳን ያለው በኋላ በመምጣቱ ነው። ክርስቶስ ሲመጣ ነው እንደዚህ አይነት ነገር የሚጀምረው ካለ ማርያም ቀደመች የሚለው ውሸት ነው ማለት ነው። ውሸት ነው። ስለዚህ ሐሰተኛ ትምህርትም ስለሆነ ነው እኛ የምንቃወመው እንጂ ከተረት ተረት ለይተን አናየውም ለማለት ነው።
ይቅርታ ወንድሞች አለ። እንዴት ናችሁ?
ጆዬ ሰላም ነው?
ይመስገን።
Brother ሰላም ነው? እንዴት ነው? እንዴት ነው? እንዴት ነው?
ሁሉ ሰላም አለን አለን።
አለልኝ። ሸጋ ነው ሁሉ ነገር peace ነው።
ጌታ ሁሉ peace።
የኔ አባት thank you።
ጠዋት እኮ አይቻችሁ ነበረ እና ከዛ
ጠዋት ትንሽ ተበጣበጡ። እንደዛ መሆን አልነበረበትም።
አማን